መታወቂያ የሚከለክለኝ መንግስትም ስላለ ፓስፖርት ማደስ የሚከለክለኝ ብዙም አልገረመኝም።
እርሱን መገዳደርና ልክ ማስገባት መብታችንን ማስጠበቅ ካቃተን ማን ቢነግረን ነው የምንሰማው? ይህንስ ለመቀልበስ ምን ነው ተቸገርን?
ከእንደነዚህ አይነት ሰዎች ጋር እንዴት ነው መቀጠል የሚቻለው? እውነቱ ለመናገር ቤተ ክርስቲያን ከውድመት ጋር ውግንና ሊኖራት አይችልም። ከጦርነት ጋር ውግንና ሊኖራት አይችልም። ቤተ ክርስቲያን ብቸኛ ውግንናዋ ከሰላምና ከሰላም ጋር፣ ከልማትና ከልማት ጋር ብቻ። በእጃቸው ላይ የያዙትን መስቀል ያውቁታል። እውነቱን ለመናገር። ሰላም ጤና ይስጥልን ውድ የብሪጅ ሚዲያ ተከታታዮች እንደምን አላችሁ? ሰሞኑን ትንሽ በገጠመን የቴክኒክ ችግር ምክንያት ፕሮግራሞቻችንን ማቅረብ አልቻልንም። ለዚህም ደግሞ እናንተ ውድ ተመልካቾቻችንን ይቅርታ እንጠይቃለን። ወደ ኋላ መለስ ብለን ያሉ መረጃዎችንም በተወሰነ ደረጃ ለማጋራትና ያልነበርንባቸውን ጊዜዎች ለማካካስ እንሞክራለን። በዛሬው ፕሮግራማችን በትላንትናው ዕለት በሕዝብ ተወካዮች ምክር ቤት የጸደቀ አዋጅ አለ። የውጭ ዜጎችን በሀገራችን የቤት ባለቤት የሚሆኑበትን መብት ለመወሰን የወጣ አዋጅ አለ። ይህን አዋጅ የጸደቀው ምን ማሻሻያ ተደረገለት የሚለውን በተወሰነ ደረጃ እንመለከታለን። ሌላኛው ደግሞ ክልሎች በስራ ፈጠራ ስም ህገወጥ ኬላዎችን በየአካባቢው እየጣሉ ነው የሚል በሁለት ሚኒስቴር መስሪያ ቤቶች የተደረገ ጥናት ይፋ ተደርጓል። ይህ ጥናትም በውስጡ የያዛቸው ነገሮች ምንድን ናቸው የሚለውንም ለመመልከት እንሞክራለን። ሳፋሪኮም ባለፉት 4 ዓመታት በኢትዮጵያ በነበረው ቆይታ ከፍተኛ የሚባል እመርታዊ የሆነ ስኬት ማስመዝገቡን ይፋ አድርጓል። ስኬቱን በተወሰነ ደረጃ በቁጥሮች አስደግፈን ለማቅረብ እንሞክራለን። አዋሽ ባንክም በትላንትናው ዕለት ጋዜጣዊ መግለጫ ሰጥቶ የዓመቱን የስራ እንቅስቃሴው ምን ይመስል እንደነበረ እና ያገኛቸውን ስኬቶች ይፋ አድርጓል። እዛም ላይ የተወሰነ መረጃዎች እናጋራችኋለን። ከዚህ በተጨማሪ ደግሞ በተለያዩ ሚዲያዎች፣ በተለያዩ መድረኮች ስለ ትግራይ አካባቢ ተወላጅ ሰዎች በተለይ ደግሞ በአዲስ አበባ ህገወጥ የሆነ እስርና አፈሳ እየተፈጸመባቸው ነው የሚል ሪፖርቶች እየወጡ ነው። በዛም ላይ የምንለው ነገር ይኖራል። በመቀጠል ደግሞ የምንመለከተው የብፁዕ አቡነ ጴጥሮስ የሰጡት የጦርነት ጥሪ መሰል መግለጫ አለ። ይህ መግለጫ ምን ማለት ነው የሚለውን ከህጋዊነት አንጻር በተወሰነ ደረጃ ለማየት እንሞክራለን። እንግዲህ ሌላኛው የምንመለከተው በቅርቡ ወደ ሚዲያ በተደጋጋሚ ብቅ እያሉ ከመጡ ከዚህ በፊት ከመንግስት ጋር በተለያየ የስልጣን ደረጃ ሲያገለግሉ የነበሩ ዶክተር ሚልኬሳ ሚደጋ ይገኛሉ። ዶክተር ሚልኬሳ በተለያየ ሚዲያዎች ላይ እየቀረቡ ሀሳባቸውን እያጋሩ ይገኛሉ። በተለያየ መድረክ ላይ የሚያነሷቸው ሀሳቦች ደግሞ በመረጃ በማስረጃ እየፈተሽን ከዚህ በፊትም ስናቀርብላችሁ ነበር። አሁንም ያነሷቸው ነጥቦች ላይ አጠር ያለ ምልከታችን እናቀርባለን። እነዚህና ሌሎችን መሰል ጉዳዮችን ይዤ ከእናንተ ጋር ቆይታ አድርጋለሁ። በቀጥታ ወደ ፕሮግራማችን ከመግባታችን በፊት ግን የአጋራችንን የቴምር ሪል ስቴት ማስታወቂያ ተመልክተን እንመለስ።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
እንግዲህ የቴምር ሪል ስቴት ማስታወቂያን ተመልክተን ተመልሰናል። I think መጀመሪያ ላይ ከዚህ በተለያየ መድረክ ላይ እየተስተዋለ እየተነገረ ስላለው ስለ ትግራይ ተወላጅ ኢትዮጵያውያን እስር አለ የሚል መረጃዎች በተለያየ መንገድ እየተሰራጩ ነው። እንግዲህ እንደምንመለከተው ከዚህን ጀምርና ወደ ሌሎቹ ጉዳዮችም እንደዚሁ እንሄዳለን። እንግዲህ በባለፈው ሳምንት አርብ በ Center for Responsible and Peaceful Politics በተባለ ወይም ደግሞ CRPP በተባለ አንድ መንግስታዊ ያልሆነ ድርጅት የተካሄደ አንድ ስብሰባ ነበር። እኛም በሚዲያችን በሰፊው አስተላልፈነዋል። እኛም ተገኝተን ሀሳባችን አጋርተናል። በዛ መድረክ ላይ በተደጋጋሚ ከታዳሚዎች፣ ከተለያዩ የትግራይ አካባቢ ፖለቲከኞች እንዲሁም ደግሞ የትግራይ ፖለቲካ ይመለከተናል፣ ያገባናል ከሚሉ ግለሰቦች ሲንጸባረቁ ከነበሩ ሀሳቦች መካከል አንደኛው በተለይ በአዲስ አበባ የተጋሩ ወይም ደግሞ የትግራይ አካባቢ ተወላጆች እስር እየባሰ እንደመጣና ለአላስፈላጊ እንግልት እየተዳረጉ እንደሆነ ተናግረዋል። በዛ መድረክ ላይ እንግዲህ ደጋግመን ስንለው እንደነበረው መንግስት ሕግና ስርዓት የማስከበር መብት እንዳለው ይታወቃል። መንግስት ስጋቶች ወይም ጥርጣሬዎች በሚኖሩበት ሰዓት ላይ ከጥርጣሬ በዘለለ በማስረጃና በመረጃ መደገፍ በሚችልባቸው ሁኔታዎች ካሉ ማንኛውም ዜጋ ከሕግ ተጠያቂነት ማምለጥ የለበትም የሚል አቋም አለን። ምክንያቱም ማንኛውም ዜጋ የሀገር ሰላም፣ የሀገር ደህንነት አደጋ ላይ ሊወድቅ ይችላል ተብሎ ጥርጣሬ ውስጥ ከወደቀ ማንኛውም ዜጋ irrespective of its ጾታው ሊሆን ይችላል፣ ማንነቱ ሊሆን ይችላል፣ ሃይማኖቱ ሊሆን ይችላል፣ ስልጣኑ ሊሆን ይችላል። ማንኛውም ዜጋ የሀገር ደህንነት፣ የህዝብ ሰላም ለአደጋ ጋርጧል ተብሎ በመረጃም ሆነ በማስረጃ አስደግፎ ማቅረብ ከተቻለ ከህግ ተጠያቂነት ማምለጥ የለበትም የሚል አቋም አለ። ይሄ ማንም ሰው ወደደም ጠላ ሊቀበለው የሚገባ አቋም ነው። ግን ዜጎች በማንነታቸው ተመርጠው፣ በፖለቲካ አመለካከታቸው ተመርጠው፣ በሃይማኖታቸው ወይም ደግሞ በመጡበት አካባቢ ተመርጠው ለእስር የሚዳረጉበት አግባብ ግን በምንም አይነት መንገድ ተቀባይነት የለውም። በምንም አይነት መንገድ፣ ምክንያቱም ትክክል ስላልሆነ ድርጊቱም ትክክል አይደለም። ያ ድርጊቱም ተከትሎ የሚመጡ ነገሮችም ትክክል አይሆኑም። ምክንያቱም እንዳሉ መረጃዎች የሚያሳዩት በተለያዩ አካባቢዎች ላይ የሚደረጉ እስሮች መጠነኛ ጥርጣሬዎች ቢኖሩ እንኳን ላላስፈላጊ ጥቅም እየዋሉ ነው። ምክንያቱም እስሩ በመረጃና በማስረጃ የተደገፈ ቢሆንና በቁጥጥር ስር የዋሉ ዜጎች የሀገር ደህንነት፣ የሕዝብ ሰላም አደጋ ውስጥ ሊጥሉ የሚችሉበት እድል፣ የሚችሉበት ፍላጎት ወይም interest ስላላቸው ነው በቁጥጥር ስር የዋሉት። ለዚህም ደግሞ በቂ መረጃ ወይም ደግሞ ማስረጃ ከጥርጣሬ የዘለለ በመረጃና በማስረጃ የተደገፈ ነው ብለን እንኳን እንዳንነሳ የተለያዩ የፖሊስ አመራሮች፣ የተለያዩ የጸጥታ አስከባሪዎች ዜጎችን ተገቢ ባልሆነ መንገድ እያሰሩ ገንዘብ እየተቀበሉ የሚፈቱበት አግባብ አለ። ይሄ ሀቅ ነው። ይሄ እውነት ነው። ምክንያቱም ሚዲያችን በተወሰነ ደረጃ ለማጣራት ሞክሮናል። የተወሰኑ ሰዎችን ጠይቀናል። እንደዚህ አይነት መድረኮች በተለይ እንደ Center for Responsible and Peaceful Politics ያዘጋጀው አይነት መድረክ ሲዘጋጁና እኛም በመሳተፋችን አንድ ያተረፍነው ነገር በሰዎች መካከል contact ኦች ይፈጠራሉ፣ መነጋገሮች ይፈጠራሉ፣ መረጃ መለዋወጦች ይኖራሉ። Then check አድርገናል። Check ስናደርግ ከነዚህ ሰዎች አካባቢ የደረሱን መረጃዎች የሚያሳዩት ዜጎች ያለ በቂ ምክንያት ከተራ ጥርጣሬ ባልዘለለ በመረጃና በማስረጃ ባልተደገፈ ሁኔታ እየታሰሩ ገንዘብ እየተጠየቁ እንደሚፈቱና የተፈቱም እንዳሉ በማስረጃ አስደግፈው ነግረውናል። ይሄ በምንም አይነት መንገድ ሊፈቀድ አይገባም፣ ትክክልም አይደለም። ጥርጣሬዎች ሊኖሩ ይችላሉ፣ ስጋቶች ሊኖሩ ይችላሉ። መንግስት ያስፈለገበት አንደኛው ምክንያት ጥርጣሬዎችና ስጋቶች በተፈጠሩ ቁጥር የጀመለ እንዲያስር አይደለም። ጥርጣሬና ስጋቶች ወደ እውነትነት እንዳይቀየሩ፣ ወደ ድርጊት እንዳይቀየሩ እንዲከላከል ነው። ከማሰር በመለስ መከላከል የሚቻልባቸው ብዙ አማራጮች አሉ። ማሰር ደረጃ ጋር ከመምጣታቸው በፊት አንድ ሰው ሊጠረጠር ይችላል። ስለተጠረጠረ ብቻ ሊታሰር አይገባም። ያ ጥርጣሬ ወደ ድርጊት እንዳይቀየር ማክሸፍ የሚቻልባቸው ሌሎች አማራጮችን exhaust ማድረግ ያስፈልጋል። ያንን ጥርጣሬ በመረጃና በማስረጃ ማስደገፍ ያስፈልጋል። አዎ ስጋቶች አሉ። ለምሳሌ በዛ መድረክ ላይ ጥናታዊ ጽሑፍ ካቀረቡት መካከል ዶክተር አሰፋ አንድ ነገር ይፋ አድርገው ነበር። ፓስፖርቴን ለማደስ እዚህ ስመጣ አላስፈላጊ እንግልት ገጥሞኛል። ከትግራይ ክልል ፓስፖርት ለማደስ ለማውጣት ብቻ ሳይሆን ለማደስ ስመጣ አላስፈላጊ የሆነ እንግልት ገጥሞኛል። ይህንን እንግልቴን ግን በክልሉ ውስጥ ያለው መንግስት ደግሞ መታወቂያ የሚከለክለኝ መንግስት ነው። መታወቂያ የሚከለክለኝ መንግስትም ስላለ ፓስፖርት ማደስ የሚከለክለኝ ብዙም አልገረመኝም።
ግን እሳቸውን መታወቂያ የሚከለክለው የክልላቸው መንግስት ለሻዕቢያ ወታደሮችና ደህንነቶች መታወቂያ ሲያድል ይውላል። ከተወሰኑ ወራት በፊት ወደኋላ መለስ ብለን የሰራነውን ፕሮግራም ማቅረብ እንችላለን። ያ ፕሮግራማችን ላይ ቃል በቃል ያልነው ምንድን ነው? ዛሬ በገፍ ለሻዕቢያ ደህንነቶችና ወታደሮች የሚሰጠው መታወቂያ ነገ ይሄንን መታወቂያ ይዘው ዜጎች የኢትዮጵያ ዜጎች ነን ብለው አዲስ አበባ ውስጥ መጥተው በወንጀል ድርጊት ላይ ቢሳተፉ እነዚህ ሰዎች ተጋሩ ናቸው ሊባል ይችላል። የትግራይ ክልል ዜጎችን ጥቅምና መብት ይጎዳል። ያኔ በወቅቱ ጆሮ ይሰጣል ነበር። እውነት ነው፣ ስጋትን ያጭራል። እኔ ከምኖርበት አካባቢ እኔ በህጋዊ የዛ አካባቢ ነዋሪ የሆንኩ ሰውዬ መታወቂያ ሳገኝ ሌላ የሀገር ሰላም፣ የሀገር ደህንነት፣ የሀገር ህልውና ጠንቅ የሆነ ሰው እኔው መታወቂያ ካወጣሁበት አካባቢ ሌላ ተመሳሳይ መታወቂያ መብት ሳይኖረው ቢያወጣ የኔን ጥቅም አደጋ ውስጥ ይጥላል። የኔን ደህንነት አደጋ ውስጥ ይጥላል። የኔን መብት አደጋ ውስጥ ይጥላል። ስለዚህ በአንድ በኩል የትግራይ ፖለቲከኞች አሁን በአደባባይ ላይ እየወጣችሁ እንደምትነግሩን በአዲስ አበባ ውስጥ አላስፈላጊ የሆነ የትግራይ ክልል ተወላጅ ዜጎች እስር እንዳሳሰባችሁ ሁሉ በትግራይ ክልል ውስጥ በሚገኙ ወታደራዊና ፖለቲካዊ አመራሮች ምክንያት ለኤርትራውያን ደህንነቶችና ወታደሮች የመታወቂያ እደላውንም አብራችሁ በነካ እጃችሁ ማውገዝ አለባችሁ። ይሄ ጥቅማችንን compromise ያደርጋል፣ ደህንነታችንን አደጋ ውስጥ ይከታል ብላችሁ ማውገዝ አለባችሁ። ግን ዋናው መሰረታዊው ነገር መንግስት በተራ ጥርጣሬ በማስረጃና በመረጃ ሳያስደግፍ ዜጎችን በማንነታቸውና በፖለቲካ አስተሳሰባቸው ምክንያት እያሰረ ከሆነ፣ ምክንያቱም ቅድም እንዳልኳችሁ መረጃዎች አሰባስበን ይሄ ድርጊት ስለመፈጠሩና ዜጎች ገንዘብ ከፍለው እንደወጡ ነግረውናል። ስለዚህ የሚመለከታቸው አካላት ጥንቃቄ ማድረግ አለባቸው። ያለ መረጃና ያለ ማስረጃ የታሰሩ ካሉ መልቀቅ አለባቸው። በዚህ ውስጥ የተሳተፉ የጸጥታና የደህንነት ሰዎች ካሉ ተጠያቂ መደረግ አለባቸው። ይህ ደግሞ በመዋቅራችን ውስጥ አልተፈጸመም የሚባልም ከሆነ በይፋ ወጥቶ ጉዳዩ የሚመለከተው በተለይ ደግሞ የአዲስ አበባ ከተማ ፖሊስ እና የፌዴራል ፖሊስ በይፋ መግለጫ መስጠት አለባቸው። Then ተፈጽሟል የሚሉ አካላት burden of proof ይኖርባቸዋል፣ መረጃ የማቅረብ። Then እኛም እናመቻቻለን መረጃ እንዲያቀርቡ። ስለዚህ ዋናው በዚህ እንደ መጀመሪያ እንደ መግቢያ የተጠቀምንበት ዋነኛው ምክንያት ዜጎች በማንኛውም መንገድ ማንም ቢሆኑ፣ ከየትኛውም የህብረተሰብ ክፍል ቢወጡ፣ የየትኛውም የፖለቲካ አመለካከት ተከታይ ቢሆኑ፣ የየትኛውም ሃይማኖት ተከታይ ቢሆኑ የሀገር ደህንነትና የህዝብ ሰላም ጠንቅ ከሆኑ ማንነታቸው፣ እምነታቸው፣ የፖለቲካ አቋማቸው፣ ሃይማኖታቸው፣ ጾታቸው፣ የስልጣን ደረጃቸው፣ የትምህርት ደረጃቸው አያድናቸውም ከተጠያቂነት። ግን ዜጋ ሲጠየቅ ከተራ ጥርጣሬ በዘለለ በመረጃና በማስረጃ በተደገፈ መልኩ መሆን አለበት። በህግ ጥላ ስር ያለ ሰው በህግ process ውስጥ አልፎ ወይ ወንጀለኛ ሊባል ይችላል፣ ወይ ነፃ ሊባል ይችላል። ተጠርጣሪ ነው ተብሎ የታሰረን ሰው ለጸጥታና ለደህንነት ሰዎች በሚከፍለው ገንዘብ ከጥርጣሬ ሊነጻ አይገባም። ከጥርጣሬ ለመንጻት የሳሙና መግዣ ለእንትኖች መክፈል የለበትም። ምክንያቱም ከተጥርጣሬው በሳሙና አይጸዳማ፣ እድፍ አይደለም። ስለዚህ መንግስት የጸጥታና ደህንነት መዋቅሩን መፈተሽ አለበት። የተለያዩ ሰዎች በተለያየ መድረክ ላይ ሀሳባቸውን እያጋሩ ነው ድርጊቱ ስለመፈጸሙ። ገንዘብ ተጠይቀው ከፍለው የወጡ ሰዎች በአደባባዮች ላይ በተለያየ መንገድ ለህዝብ መረጃ ይፋ እያደረጉ ነው። እቺን መስመር ተከትሎ መንግስት የማጣራት ስራ መስራት አለ። ይህንን ካልኩ በኋላ ወደ ቀጣዩ አጀንዳ ልለፍ። እንግዲህ በትላንትናው ዕለት የህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ከህዝብ ተወካዮች ምክር ቤት አባላት ለቀረቡለት የማብራሪያ ጥያቄ ምላሽ ሰጥቷል። ምላሽ የሰጠበት ጉዳይ ደግሞ የውጭ ዜጎች በሀገራችን ውስጥ ቋሚ ንብረት ወይም ደግሞ የቤት ባለቤት ሊሆኑ የሚችሉበትን አግባብ ለመወሰን የወጣ አዋጅ ጉዳይ ላይ ነው። ይህ አዋጅ እንግዲህ በትላንትናው ዕለት ቋሚ ኮሚቴው ማብራሪያ ከሰጠበት በኋላ ጸድቋል።
እንግዲህ ረቂቁ ለሕዝብ ተወካዮች ምክር ቤት በቀረበበት ሰዓት የሚኒስትሮች ምክር ቤት ረቂቁን ለሕዝብ ተወካዮች ምክር ቤት በመራበትና የሕዝብ ተወካዮች ምክር ቤት ደግሞ ወደ ከተማ መሰረተ ልማትና ትራንስፖርት ቋሚ ኮሚቴ በመራበት ወቅት ከፍተኛ አነጋጋሪ የሆነ issue ነበር። በሚዲያችንም በሌሎች ሚዲያም ላይ ቀርቤ ሀሳቤን ሳጋራችሁ ነበረ። ይሄ በአንዳንድ ሰዎች ሲቀነቀን እንደነበረው፣ በተለይ ደግሞ የመንግስት ተቃዋሚ ነን በሚሉ ሰዎች በኩል ሲቀነቀን እንደነበረው ይህ አዋጅ የሀገሪቷን ህገ መንግስት ይሽራል የሚል አቋም ነበር። ሀሳቦች ሲለዋወጡ ነው። የኔ መከራከሪያም የነበረው በወቅቱ ሀሳቤንም ሳስረዳ የነበረው በፍጹም ይሄ የሀገሪቷ ህገ መንግስት ጋር የሚያገናኘው ምንም ነገር የለም፣ የሚፈቅደው የመሬት ባለቤትነትን መብት አይደለም። ምክንያቱም የመሬት ባለቤትነት መብት በህገ መንግስታችን ለህዝቦችና ለብሔር ብሔረሰቦችና ህዝቦች የተሰጠ መብት ነው። መሬት የሚሸጥ የማይለወጥ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ንብረት ነው ነው የሚለው። ስለዚህ መሬት መሸጥና መለወጥ ጋር አይገናኝም። የቤት ባለቤት ይሁኑ እንኳን ከተባለ በሊዝ ነው። የተለያዩ ውስንነቶች ሊቀመጡበት ይገባል። የተለያዩ ገደቦች ሊቀመጡለት ይገባል የሚል ሀሳቤን አጋርቼ ነበር። ቋሚ ኮሚቴውም በተለያየ መንገድ የህዝብ አስተያየትን በሰበሰበበትም ሰዓት ላይ ተመሳሳይ የሆኑ ሀሳቦች ተደጋግመው ለቋሚ ኮሚቴው የተለያዩ ግለሰቦች ሀሳባቸውን አጋርተዋል። በረቂቅነት ደረጃ ላይ እያለም ከህገ መንግስቱ ጋር አይጋጭም ነበር። በቋሚ ኮሚቴው ጋር ደግሞ ሲመጣ ደግሞ ትንሽ ይሄ vague የነበሩ ነገሮችን የማጥራት ስራ ተሰርቷል። የመከርከም ስራ ተሰርቷል። የመገደብ ስራ ተሰርቷል። ለምሳሌ ያኔ ስንለው እንደነበረ የውጭ ዜጎች የቤት ባለቤት ለመሆን እንደ ቅድመ ሁኔታ የሚቀመጡ ነገሮች ያስፈልጋሉ። ለምሳሌ የውጭ ዜጎች ወደ ሀገራችን ውስጥ ገብተው invest ማድረግ ይችላሉ ሲባል ዝም ብሎ አይደለም ይሄ ህግ የተቀመጠው። አንድ የውጭ ዜጋ መጥቶ ኢትዮጵያን ኢንቨስትመንት ኮሚሽን ሄዶ ከኢትዮጵያ ኢንቨስትመንት ኮሚሽን license አውጥቶ ወደ ስራ ይገባል ማለት አይደለም። ለምሳሌ አንድ የውጭ ዜጋ ወደ ኢትዮጵያ ውስጥ በኢንቨስትመንት ዘርፍ ለመሰማራት ሲመጣ at the minimum 100,000 ዶላር deposit ማድረግ አለበት። ስለዚህ ማንም ሰው መጥቶ ዝም ብሎ ዛሬ በእንደዚህ አይነት ዘርፍ ለመሰማራት እፈልጋለሁና license ስጡኝ ማለት አይችልም። License ለማግኘት 100,000 ዶላር minimum ይዞ መምጣት አለበት። አሁን ተሻሽሎ ሊሆን ይችላል፣ የተወሰነ ጭማሪ ይኖራል ብዬ አስባለሁ። እንደዚህ አይነት ቅድመ ሁኔታዎች ሊቀመጡበት ይገባል። የቤት ባለቤት ለመሆን አንድ የውጭ ዜጋ የውጭ ዜጋ ስለሆነ ብቻ አይደለም የቤት ባለቤት መሆን ያለበት የሚል ሀሳብ አጋርቻችሁ ነበር። ቋሚ ኮሚቴውም ያለው ምንድን ነው? የውጭ ባለሀብቶች የውጭ ዜጎች ብቻ ሳይሆን የውጭ ዜጋ ሆነው በኢትዮጵያ ውስጥ የኢንቨስትመንት ዘርፍ ላይ የተሰማሩ የውጭ ባለሀብቶች የቤት ባለቤት የሚሆኑበትን አዋጅ ነው ያጸደቀው። የቤት ባለቤት ሲሆኑ ደግሞ at the minimum 150 ሺህ ዶላር ለግዢ ወይም ለግንባታ ወጪ ማድረግ አለባቸው፣ ወይም ደግሞ በጀት ማድረግ አለባቸው። ከዚህ በታች ማድረግ አይችሉም። ስለዚህ ብዙሃኑ ኢትዮጵያውያን የሚገዟቸው አይነት ቤቶች ላይ መቶ ሽሚያ ውስጥ አይገቡም ማለት ነው። 150 ሺህ ዶላር ማለት ዛሬ ስንት ነው? Minimum ኡ እሱ ነው። መግዛትም የተሰራ ቤት መግዛትም ከፈለጉ፣ መሬት በሊዝ ወስደው መገንባት ከፈለጉ minimum በጀታቸው 150 ሺህ ዶላር፣ ከዛ በላይ ነው። የሚፈቀድላቸው ደግሞ አንድ ቤት ነው። ይሄንን አንድ ቤት ደግሞ ለንግድ አገልግሎት ማዋል አይችሉም። በዛ ቤት ውስጥ መኖር የተፈቀደላቸውም ደግሞ አሉ። በቀጥታ ከኢንቨስትመንቱ ጋር ግንኙነት ያላቸው ቤተሰቦች፣ አንድ ቤተሰብ ማለት ነው። አንድ ቤተሰብ እንግዲህ አባት፣ እናት፣ ልጆች ምናምን በሚባል ማለት ነው። ስለዚህ ብዙ ጊዜ ህጎች ሲወጡ እንደዚህ አይነት ክልከላዎች አብረው ይመጣሉ። ወሰኖች ይበጁለታል። Demarcations። የቤት ባለቤት ይሁኑ ሲባል አንድ investor ገንዘብ እስካለው ድረስ 10ም 15ም ቤት መግዛት ይችላል ወደሚል ድምዳሜ እንዳይሄድ በአንድ ተወስኗል። የገነቡትን ቤት for commercial purpose እንዳይጠቀሙት ተከልክሏል። በአንድ ቤት ውስጥ 20 30 ቤተሰብ እንዳይኖር directly ከኢንቨስትመንቱ ጋር relation ያለው ቤተሰብ ብቻ ነው መኖር የሚችለው። ለምሳሌ አስታውሳለሁ፣ ለምሁራን አንድ ሰሞን እንትን ተፈቅዶ ነበር፣ ከቀረጥ ነፃ ተሽከርካሪ እንዲያስገቡ። በተለይ የዩኒቨርሲቲ ምሁራን፣ የተለያዩ የምርምር ተቋማት ውስጥ የሚሰሩ ምሁራን ወደ ውጭ ሄደው ሲመጡ ከቀረጥ ነፃ አንድ ተሽከርካሪ እንዲያስገቡ ይፈቀዳል። ያንን ተሽከርካሪ የመጠቀም መብት ለነሱ ብቻ የተሰጠ መብት ነው። በሌላ ሰው እጅ ላይ ድንገት ተሽከርካሪው ከተያዘ፣ ያ ተሽከርካሪ ከቀረጥ ነፃ የገባው ያ ተሽከርካሪ መንግስት አስገድዶ ቀረጥ claim ሊያደርግ ይችላል። ለአካል ጉዳተኞችም ተመሳሳይ ነው።
በአካል ጉዳተኞች የተሰጠ መብት አለ፣ ከቀረጥ ነፃ ተሽከርካሪ እንዲያስገቡ። አሁንም ድረስ ያለ ይመስለኛል ይሄ መብት። እነዚህ አካል ጉዳተኞች ተሽከርካሪውን ካስገቡ በኋላ ተሽከርካሪውን ሌላ ሰው ሲጠቀምበት ከተገኘ መንግስት በዛ ተሽከርካሪ ላይ ያጣውን custom tax claim ያደርጋል። እነዚህ ሰዎች ይሄ መብት ሲሰጣቸው boundary ተዘጋጅቶ፣ ገደብ ተዘጋጅቶለታል። ለንግድ ዓላማ መዋል አትችሉም። ከአንድ በላይ ቤት ባለቤት ልትሆኑ አትችሉም። Minimum በጀት ወይም ደግሞ minimum ወጪ 150 ሺህ ዶላር ነው። በዛ ቤት ውስጥ የመኖር መብት የአንድ ቤተሰብ መብት ነው፣ ለአንድ ቤተሰብ ነው። ማከራየት ትችላላችሁ። እንደዚህ እንደዚህ አይነት ነገሮች ተቀምጦበት፣ ግን ሁሉም ደግሞ አይደለም። ሁሉም የውጭ ዜጋ መጥቶ summer house ኢትዮጵያ ውስጥ ገንብቶ በየአመቱ መጥቶ የሚያርፍበት just የቱሪስት መኖሪያ ቤቶች ደግሞ አይደለም ሊሆኑ፣ ምክንያቱም ከሆቴሎች ጥቅም ጋር ስለሚጋጭ። ስለዚህ ይሄ በራሱ ትልቅ ትልቅ ጥቅም ያለው አዋጅ ነው። የውጭ ባለሀብቶች ኢንቨስትመንታቸውን ኢትዮጵያ ውስጥ አድርገው በኢትዮጵያ ውስጥ ለመኖር ደግሞ አላስፈላጊ የሆነ ወጪ ውስጥ የሚገቡበት፣ headquarter ኦቻቸውን በተለይ በሌሎች የምስራቅ አፍሪካ ሀገራት እያደረጉ ኢትዮጵያ ውስጥ እየመጡ ስራቸውን አይተው ተመልሰው የሚሄዱበት፣ ግን ከኢትዮጵያ ውስጥ ካለው ነባራዊ ሁኔታ ኢትዮጵያ ውስጥ መኖር የሚፈልጉ የውጭ ባለሀብቶች ብዙ አሉ፣ እኔም የማውቃቸው ጭምር ማለት ነው። እነዚህ ባለሀብቶች ኢትዮጵያ ውስጥ የቤት ባለቤት መሆን መብት ከተሰጣቸው ኢትዮጵያ ውስጥ ኢንቨስትመንታቸውን ያጠናክራሉ። ከኢትዮጵያ ሕዝብ ጋር attachment ኣቸውን ያጠናክራሉ። አሁን የውጭ ባለሀብቶች የምንለው ሰራተኞች ይቀጥራሉ፣ then ኢትዮጵያ ውስጥ አይኖሩም፣ ስራቸውን አይከታተሉም። በተወሰነ ጊዜ ለኢንቨስትመንት ይውል የነበረን ገንዘብ በመመላለስ ላይ ያባክናሉ። ስለዚህ እንደዚህ አይነት እድል ለኢንቨስተሮች መሰጠቱ ኢኮኖሚ ፋይዳው ትልቅ ነው። በሪል ስቴት ዘርፍ ውስጥ መነቃቃትን ይፈጥራል። በኮንስትራክሽን ዘርፍ ውስጥ መነቃቃትን ይፈጥራል። ቴክኖሎጂ transfer ኦች ይመጣሉ። ምክንያቱም እንግዛም ካሉ ወደ ሪል ስቴቶች መሄዳቸው አይቀርም። ስለዚህ real estate area ው አካባቢ ጋር መነቃቃት ይፈጠራል። መግዛት የሚችሉት በዶላር ነው ወጪ ግዢ ውስጥ ሲፈጽሙ። ስለዚህ አንድ ባለሀብት የኢትዮጵያ ውስጥ የቤት ባለቤት ለመሆን ሲያስብ additional 150 ሺህ ዶላር እና ከዛ በላይ ይዞ ይመጣል ማለት ነው። ስለዚህ real estate ዘርፉን ያነቃቀዋል። In the other way ደግሞ ልገንባ ካለ ደግሞ በአንድ በኩል የስራ እድል ይፈጥራል፣ በሌላ በኩል ቴክኖሎጂ ደግሞ transfer ይመጣል። ምክንያቱም ቴክኖሎጂ ልገንባ ካለ ለዚህ ለመኖሪያ ቤቱ የሚጠቀምበትን የመኖሪያ ቤት ግንባታ ቴክኖሎጂ ከሀገሩ ሊያመጣ ይችላል። የውጭ ኢንቨስትመንት ትልቁ ጥቅም መሆን አለበት የሚባለው አንደኛው technology transfer ነው። በግብርናው ዘርፍ ላይ የተሰማራ የውጭ ባለሀብት በግብርናው ዘርፍ ላይ ለተሰማሩ ዜጎቻችን introduce የሚያደርገው new technology ካለ፣ የሚያጋባው new technology ካለ that's one contribution ነው። ስለዚህ የቤት ባለቤት ይሁኑ ሲባል የሚገነቡ ከሆነ አዲስ የግንባታ ቴክኖሎጂን introduce ሊያደርጉ ይችላሉ። ተጨማሪ በኮንስትራክሽን ዘርፉ ላይ የስራ ዕድል ይፈጥራሉ። በግዢም ከሆነ ደግሞ ለሪል ስቴት ሴክተሩ ተጨማሪ ደንበኞች ይሆናሉ። ስለዚህ ይሄ አዋጅ በትላንትናው ዕለት ጸድቋል። መጽደቁ ተገቢ ነው። ከየትኛውም የሀገራችን ሕግና ሕገ መንግስት ጋር ምንም አይነት ግጭትም የለውም። ከአዲስ አበባ ውጭ በሆኑ አካባቢዎች ላይ ከሆነ የቤት ባለቤት መሆን የሚፈልጉት የክልሎቹም በተዘጋጀው መመሪያ መሰረት ክልሎቹም እንደሚያስተናግዷቸው ነው በአዋጅ ውስጥ የተመላከተው። ስለዚህ ይበል የሚያሰኝ ነው። ጥሩ ገደቦች ተቀምጠውለታል ቢያንስ። ስለዚህ ይሄ በራሱ ትልቅ ነገር ነው ለማለት ያክል ነው። ሌላኛው እንግዲህ በተደጋጋሚ የንግድና ቀጠናዊ ትስስር ሚኒስትር የሆኑ ዶክተር ካሳሁን ጎፌ እንግዲህ ከሰሞኑ በዚሁ አጋጣሚ ከሰሞኑ ባጋጠማቸው ድንገተኛ የመኪና አደጋ ምክንያት ጉዳት እንደደረሰባቸውና በሕክምና ላይ እንደሚገኙ እየተዘገበ ይገኛል። ስለዚህ ዶክተር ካሳሁን ተሽሏቸው ወደ መደበኛ ስራቸው እንደሚመለሱ ተስፋ እናደርጋለን። ጤንነታቸውንም እንመኛለን። በዚህ አጋጣሚ እንግዲህ በተደጋጋሚ በኢትዮጵያ ሕዝብ ተወካዮች ምክር ቤት ቀርበው መስሪያ ቤታቸውን ሪፖርት በሚያቀርቡበት ሰዓት ላይ በተደጋጋሚ ጊዜ የሚሉት ነገር ነበር። ኢትዮጵያ ውስጥ ህገወጥ ኬላዎች ተበራክተዋል። ማስታውሰው ከጥቂት ወራት በፊት ወደ 283 ህገወጥ ኬላዎች እንዳሉና የክልል መንግስታትም እነዚህን ኬላዎች እንዲያነሱ፣ ምክንያቱም በንግድ መሳለጥ ውስጥ በሸቀጦች መጓጓዝ ውስጥ ከፍተኛ እንቅፋት እየሆኑ እንደመጡ በተደጋጋሚ ሲያስረዱ አስታውሳለሁ። እንግዲህ በቅርቡ የገቢዎች ሚኒስቴር እንዲሁም ደግሞ የጉምሩክ ኮሚሽን ለሕዝብ ተወካዮች ምክር ቤት ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሪፖርታቸውን አቅርበዋል። የዓመቱን ሪፖርታቸውን ከ11 ወራት ሪፖርት ነው ያቀረቡት።
በዚህ ወቅት ላይ የቀረበው አንደኛው ሪፖርት ሁለት ሚኒስቴር መስሪያ ቤቶች ማለትም የንግድና ቀጠናዊ ትስስር ሚኒስቴር ከኢትዮጵያ ትራንስፖርትና ሎጂስቲክ ሚኒስቴር ጋር በመተባበር አንድ ጥናት እንደሰሩና ጥናቱም በኢትዮጵያ ውስጥ 237 ህገወጥ ኬላዎች መኖራቸውን እንዳረጋገጡ፣ እነዚህ ኬላዎች ደግሞ የሚቋቋሙበት ምክንያት ነው ትንሽ አሳዛኝም አስደንጋጭም to some extent ደግሞ funny የሚሆነው። የክልል መንግስታት ለወጣቶች ወይም ደግሞ ለተለያዩ የህብረተሰብ ክፍሎች የስራ እድል ለመፍጠር በሚል ኬላዎችን ይጥላሉ ነው የሚሉት። እነዚህ 237 ህገወጥ ኬላዎች የተባሉት ህገወጥ ኬላዎች እንግዲህ የክልል መንግስታት ያቋቋሟቸው ናቸው ማለት ነው። ምን ለማድረግ? ለወጣቶች የስራ እድል ለመፍጠር። ከዚህ የተሻለ የስራ እድል መፍጠር አይቻልም ወይ? ምርታማ የሆነ ወደ ገበያ ውስጥ ሸቀጥ ማምጣት የሚችል፣ ምርት ማምጣት የሚችል የስራ እድል ላይ ማሰማራት አልተቻለም ነበር ኬላ ከመጣል? እነዚህ ኬላዎች በሀገራችን ውስጥ ከፍተኛ የሆነ የሸቀጥ ዝውውርን አስቸጋሪ እያደረጉ ነው። ተሽከርካሪዎች ከጊዜ ወደ ጊዜ እያማረሩ ነው። በእያንዳንዱ ኬላ ላይ እየተቆመ የኮቴ ክፍያ እያማረራቸው ነው። አላስፈላጊ እንግልት እየተዳረጉ ነው። አንዳንድ ቦታ በፍተሻ ስም የሚፈጸም ዝርፊያዎች እንዳሉ እየተነገረ ነው። በፍተሻ ስም ለኤክስፖርትም ሆነ ለገበያ እየተጓጓዘ ያለ ሸቀጥ ላላስፈላጊ ዝናብ የሚጋለጥበት ሁኔታ አለ። በትክክል ከፍተው በትክክል ፈትሸው በትክክል ወደ ነበረበት መመለስ የማይፈልጉ፣ አላስፈላጊ ማመናጨቅ ውስጥ የሚገቡ፣ ሹፌሮችን የሚደበድቡ፣ በማን አለብኝነት በአንድ ከተማ መግቢያና መውጫ ላይ ሁለት ጊዜ የኮቴ ክፍያ የሚከፈልበት። ይሄ ጥናት ሁለቱ ሚኒስቴር መስሪያ ቤቶች ያደረጉት ጥናት ያጋለጠው እንግዲህ እነዚህ ህገወጥ ኬላዎች የስራ እድል በመፍጠር ስም ነው። ወጣቱን አደራጅተው በሚኒሻ ስም፣ በተለያየ ስም ወጣትና የተለያዩ የህብረተሰብ ክፍሎችን እያደራጁ ገመድ እያስወጠሩ ገንዘብ ሰብስቡ ፍቃድ ይሰጣል። ይሄ በምንም አይነት መንገድ ትክክል ነው ብዬ አላምንም። ክልሎች ለክልላቸው ነዋሪ ወጣቶችም የሆኑ የተለያዩ የህብረተሰብ ክፍሎች ከዚህ የተሻለ ስራ መስጠት አለባቸው። Deserve አያደርግም። አንድ ወጣት ቁጭ ብሎ ገመድ እየጎተተ ኬላ እየከፈተ እየዘጋ ሊኖር አይችልም። አምራች የሚባል ወጣት ቁጭ ብሎ የኮቴ እየተቀበለ ሊኖር አይችልም። የደህንነት ፍተሻ ከሆነ መደበኛ ደህንነትና ጸጥታ የሚመለከተው ፖሊስ አለ። አስፈላጊ ከሆነ ተጨማሪ ኃይል የሚያስፈልግ ከሆነ ሚኒሻዎች አሉ። Just ፍተሻ ከሆነ ግን በየቦታው ገመድ እየወጠረ የኮቴ የኬላ እየተባለ የሚሰበሰብ ገንዘብ ግን ተገቢ አይደለም። አንድ የስንፍናንም እያዛመትን ነው። የትኛውም ክልል በክልሉ ለሚኖረው ህዝብ ከዚህ የተሻለ የስራ እድል መፍጠር ይችላል። ከዚህ የተሻለ income access መፍጠር ይችላል። ቢያንስ ቢያንስ በመስራታቸው ገበያ አግኝተው ወደ ገበያውም ደግሞ ሸቀጥ ማምጣት የሚችሉበት። ስለዚህ ህገወጥ የሆኑ ኬላዎችን በየቦታው በመጣል ለወጣቶች የስራ እድል ፈጥሬያለሁ ማለት ትክክል አይደለም። ምክንያቱም ሹፌሮች የሚማረሩበት፣ ነጋዴዎች የሚማረሩበት፣ የትራንስፖርት ተሳፋሪዎች የሚማረሩበት፣ በየኪሎ ሜትሩ ላይ ኬላ እየተጣለ ገንዘብ የሚሰበሰብበት፣ ቅድም እንዳልኩ ለኤክስፖርት ጭምር የሚሄድ ሸቀጥን ከፍተን ካልፈተሽን የሚሉ፣ እንዳይከፈት የምትፈልጉ ከሆነ ይህን ያህል ክፈሉ የሚባልበት፣ እንደ ብሪጅ ሚዲያ ያለ ማስረጃ አንናገርም። ለኤክስፖርት የሚሄድ ሸቀጥን በማስቆም በማጉላላት፣ በፍተሻ ስም በማጉላላት flight delay የሚያስደርጉበት፣ flight እንዲያመልጠው የሚያደርጉ እንደዚህ አይነት ሁኔታዎች አሉ። በየኬላው ላይ ሹፌሮች ላለመፈተሽ ሲሉ ገንዘብ የሚሰጡበት፣ ቢያንስ ቢያንስ የጸጥታ የደህንነት ስጋት አለ ከተባለ ክቡር ጠቅላይ ሚኒስትሩ በፓርላማ ንግግራቸው አንድ ጊዜ አንስተውታል። እንዴት አርግተን የተቀላጠፈ የፍተሻ፣ ምክንያቱም የደህንነት ስጋት አለ። አንዳንዱ ኤክስፖርት ነው፣ አንዳንዱ ቲማቲም ነው፣ አንዳንዱ ሽንኩርት ነው፣ አንዳንዱ ስንዴ ነው፣ አንዳንዱ ጤፍ ነው እያለ ህዝብን ከህዝብ የሚያጫርስ የጦር መሳሪያ ሲያጓጉዝ የሚውላል። ሙሉ ለሙሉ ኬላዎቹ ይነሱ እንዳይባል እንደዚህ አይነት ተግባር አለ። ግን በተለያየ መንገድ በተለያየ ቴክኖሎጂ በመተካት ኤሌክትሮኒክ የሆኑ check point ኦችን በማዘጋጀት እንደዚህ አይነት ነገሮችን ለማስወገድ መሞከር ያስፈልጋል። ግን የስራ ፈጠራ በሚል ግን ኬላ ላይ እንጨት እያጋደመ ወይ ገመድ እየወጠረ የዕለት ጉርሱን የሚለቅም ወጣት መፍጠር ተገቢ አይደለም። Psychologically ጎጂ ነው። አንድ የተማረ ወጣት፣ እጅ እግር ያለው ወጣት፣ ማሰብ፣ መስራት፣ ማረስ፣ መብላት የሚችል ወጣት ቁጭ ብሎ ገመድ እየወጠረ የሚኖርበት ምክንያት የለም። ከዚህ የተሻለ የስራ ዕድል መፍጠር ግን ትችላላችሁ። ለራሱ ገቢ፣ ለገበያው ሸቀጥ ወይም ደግሞ ምርት ይዞ መምጣት የሚችል ወጣት በተለያየ ዘርፍ አደራጅታችሁ ከዚህ በፊትም ብያለሁ። ወጣቱን የህብረተሰብ ክፍላችንን የኢኮኖሚው ተጠቃሚ እስካላደረግነው ድረስ የሀገሪቷ የጸጥታ ሁኔታን ማሻሻል አንችልም። Directly related ናቸው። Inversely ምናምን ወይም ደግሞ proportional ወይም ደግሞ indirectly ምናምን አይደለም። Directly related ነው። ወጣቶች የኢኮኖሚ ተጠቃሚ ሲሆኑ በኢኮኖሚውን የምጠቀመው፣ ገቢ የማገኘው፣ ሀብት የማፈራው መንገዱ ሰላም ሲሆን ነው፣ ሀገሩ ሰላም ሲሆን ነው ብሎ ስለሚያምኑ ሰላሙን ይጠብቁታል፣ መንገዱን ይፈልጉታል፣ ልማቱን ይፈልጉታል፣ መሰረተ ልማቱን ይፈልጉታል። ምክንያቱም በዛ ሰላም ውስጥ ያተርፋሉ። በዛ ሰላም ውስጥ ነው በልቶ የሚያድሩት። በዛ ሰላም ውስጥ ነው ተንቀሳቅሰው የሚሰሩት። የኢኮኖሚ ተጠቃሚነታቸው ካልተረጋገጠስ፣ በዛ ኢኮኖሚ ውስጥ የሚያገኙት ጥቅም ከሌለስ፣ ሰላሙ ለነሱ ጥቅም ከሌለው ጥቅም ወዳለው ጦርነት ሊሄዱ ይችላል። ምክንያቱም ይጠቅማል። ዘርፎ መብላት ያስችላል፣ at least ነጥቆ መብላት ያስችላል at least። ስለዚህ ዜጎችን የኢኮኖሚ ተጠቃሚ ማድረግ አስፈላጊ። ሰላማችንን ማጽናትም ከፈለግን ዜጎቻችንን በተለይ ደግሞ ወጣቶችን የኢኮኖሚ ተጠቃሚ ማድረግ ያስፈልጋል። Income access መፍጠር ያስፈልጋል። Job opportunity ዎችን መፍጠር ያስፈልጋል። እንደዚህ አይነት ነገሮችን ፋይናንስ ማድረግ፣ but I don't think ኬላ መጣል ግን it's not one of them። እውነቱን ለመናገር ሌላ የተሻለ አማራጭ አለ። ወጣቶችን የገቢ አቅማቸውን እንዲያጎለብቱ ማድረግ የሚችሉ ሌሎች አማራጮች አሉ። ሀገሩ ሰፊ ነው፣ resource ኡ ሰፊ ነው፣ መሬቱ ሰፊ ነው። ሰርቶ መብላት፣ አርሶ መብላት የሚቻልባቸው ሁኔታዎች አሉ። ግን lazy and easy አይነት solution ነው ይሄ። አሁን ምንም በቃ ትምህርት አያስፈልገው፣ proposal አቅርብ የለው፣ ምን የለው፣ just በቃ ሄደ እዛ ጋር ኬላ ጣልና ገንዘብ ሰብስብ፣ እኔን አትጨቅጭቀኝ አይነት መፍትሄ ማለት ነው። ስለዚህ ይሄ መስተካከል አለበት። የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ11 ወር ሪፖርታቸውን ሲያቀርቡ ነው እንግዲህ ይህን መረጃ ያቀረቡት። ክልሎች በስራ ፈጠራ ስም 237 ህገወጥ ኬላዎች መኖራቸውን አረጋግጠዋል። ማነው ያረጋገጠው? ማነው ያጠናው? የንግድና ቀጠናዊ ትስስር ሚኒስቴር ከትራንስፖርትና ሎጂስቲክ ሚኒስቴር ጋር በመተባበር በተደጋጋሚ ጊዜ እነዚህን ኬላዎች ክልሎች እንዲያነሱ ጥሪ ቀርቦላቸው አቶ ካሳሁን ጎፌ 283 ነበር ሲሉ የነበረው አሁን ወደ 50 ምናምን አካባቢ እንግዲህ ተቀንሰው 237 አሁንም ህገወጥ ኬላዎች በክልሎች ውስጥ አሉ፣ በተለያዩ ክልሎች ውስጥ። ስለዚህ እነዚህ ኬላዎች ብዙ ህገወጥ ተግባራት የሚፈጸሙባቸው ኬላዎች ናቸው። ሹፌሮች የሚጉላሉበት ኬላ ነው። ተሳፋሪዎች የሚጉላሉበት ኬላ ነው። ነጋዴዎች የሚጉላሉበት ኬላ ነው። መጉላላት የማይፈልግ ሰው ከፍሎ የሚያልፍባቸው ኬላዎች ናቸው። መጉላላት የማይፈልጉ ብቻ ሳይሆኑ በፍተሻ ውስጥ ህገወጥ የሆነ ሸቀጥ ይዘው ሲንቀሳቀሱ ያሉ ሰዎች ሁሉ ሳይቀሩ ተጨማሪ extra payment እየከፈሉ ሳይፈተሹ የሚያልፉበት፣ ኬላ አዘግተው የሚያልፉበት ሁኔታ አለ። ይሄንን ክልሎች ሊያስቡበት ይገባል። ወደ ቀጣዩ መረጃችን ከማለፋችን በፊት የአጋራችንን የቴምር ሪል ስቴት ማስታወቂያ ሰምተን እንመለስ።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
እንግዲህ ባለፉት 4 ዓመታት ሳፋሪኮም ወደ 300 ቢሊዮን ብር አካባቢ invest እንዳደረገ፣ በኢትዮጵያ የቴሌኮም ኢንዱስትሪ ውስጥ 300 ቢሊዮን ብር invest እንዳደረገ ተናግረዋል። በ subscriber ወይም ደግሞ በ customer ወይም በደንበኞች ደረጃ ደግሞ ወደ 10 ሚሊዮን ደንበኞችን ማፍራቱን፣ አገልግሎቱን በተለይ የኢንተርኔት የ 4G ኢንተርኔት አገልግሎቱን ደግሞ በ150 ከተሞች አካባቢ እየሰጠ እንደሆነ፣ በየቀኑ ወደ 31 ሺህ ዜጎች ሳፋሪኮምን እየተቀላቀሉ እንደሆነ ይፋ ተደርጓል። እንግዲህ ስለዚህ ሳፋሪኮም ባለፉት 4 ዓመታት እጅግ ስኬታማ የሆነ በዜጎች እየታመነበት እየመጣ ያለ የቴሌኮም ኢንዱስትሪ፣ የቴሌኮም ተቋም ነው። ስለዚህ ብዙ ጊዜ አሁን እንደምንለው competition አይጠላም። Competition brings perfection እንደሚባለው፣ competition perfection ያመጣል እንደምንለው፣ በሳፋሪኮም ከጊዜ ወደ ጊዜ እየተጠናከረ በመጣ ቁጥር የኢትዮ ቴሌኮምም ደግሞ አቅምና ጉልበቱን እያጠናከረ የአገልግሎት ጥራቱን እያጎለበተ ይመጣል የሚል እሳቤ አለ። ስለዚህ አሁንም እየሆነ ያለው እሱ ነው። ኢትዮ ቴሌኮም በከፍተኛ ደረጃ እያደገ ነው፣ በብዙ ደረጃ እያደገ ነው። ስለዚህ እንደዚህ አይነት እድገቶችን ለማስመዝገብ በተወሰነ ደረጃ ሴክተሩን ለሌሎች የቴሌኮም ኢንዱስትሪ ወይም ደግሞ የቴሌኮም ሴክተር አገልግሎት ሰጪዎችም ክፍት እያደረጉ መሄድ ያስፈልጋል። ሌላኛው እንግዲህ ከቢዝነስ ሴክተሩ ሳንወጣ ያለን መረጃ አዋሽ ባንክን ይመለከታል። አዋሽ ባንክ በዚህ የሂሳብ ዓመት ወደ 22 ቢሊዮን ብር ያልተጣራ ትርፍ ማግኘቱን ትላንትናው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። እንግዲህ የ2024 እና 2025 የበጀት የሂሳብ ዓመትን ሪፖርት ነው በትላንትናው ዕለት ይፋ ያደረጉት በጋዜጣዊ መግለጫቸው። በዚህ ጋዜጣዊ መግለጫቸው እንግዲህ ጠቅላላ የባንኩ ገቢ ወደ 64 ቢሊዮን ብር ወይም ደግሞ አጠቃላይ የባንኩ ገቢ ባለፈው የሂሳብ ዓመት 64 ቢሊዮን ብር እንደሆነ እና 77% አካባቢ እድገት እንዳስመዘገበ፣ እንዲሁም ደግሞ በዚሁ በተጠናቀቀው የሂሳብ ዓመት የባንኩ ተቀማጭ ገንዘብ ወደ 332 ቢሊዮን ብር አካባቢ እንደሆነ፣ ጠቅላላ ካፒታሉ ደግሞ 37% እድገት በማስመዝገብ ወደ 37 ቢሊዮን ብር እንደደረሰ፣ በብድር ወይም ደግሞ በዓመቱ በዚህ የሂሳብ ዓመት ባንኩ በብድር መልክ ያቀረበው ደግሞ ወደ 219 ቢሊዮን ብር ወይም ደግሞ ከባለፈው ዓመት ጋር ሲነጻጸር ወደ 20% ጭማሪ እንዳስደረገ፣ እንግዲህ የኢትዮጵያ ብሔራዊ ባንክ በቅርብም ያወጣቸው አንዳንድ እንትኖች አሉ፣ መመሪያዎች አሉ። በዛ መመሪያ መሰረት የኢትዮጵያ የአዋሽ ባንክ እንግዲህ ወደ 20% የብድር ጭማሪ ከባለፈው ዓመት ጋር ሲተያይ 20% አካባቢ ጭማሪ በማድረግ ወደ 219 ቢሊዮን ብር ለደንበኞቹ በተለያዩ የኢኮኖሚ ዘርፎች ለተሰማሩ የንግዱ ማህበረሰብ በብድር መልክ አቅርቧል። ሌላኛው እንግዲህ በዲጂታል አገልግሎቱ በኩል ደግሞ አዋሽ ለሁሉ በተሰኘው የብድር አገልግሎት አማካኝነት ደግሞ ወደ 301 ሺህ ደንበኞቹ ያለምንም ማስያዣ ወደ 493 ሚሊዮን ብር ብድር ሰጥቷል። ይህም በራሱ በዲጂታል የሰጠው ብድርም ከፍተኛ የሚባል ብድር ነው። ስለዚህ አዋሽ ባንክ እንግዲህ በባንክ ሴክተሩ ላይ ከፍተኛ ስኬታማ እየሆኑ ካሉ ባንኮች መካከል በቀዳሚነት የሚጠራ ነው። ይህ እንግዲህ አዋሽ ባንክ በትላንትናው ዕለት ከሰጠው ጋዜጣዊ መግለጫ ያገኘነው መረጃ ነው። እንግዲህ እስካሁን ያነሳናቸው ብዙ ማፍታተል እንደ መረጃ እንዲሆናችሁ የሰጠናችሁ ጉዳዮች ናቸው። እነዚህ በተለይ ደግሞ በማንነት እስር እየተፈጸመብን ነው የሚሉ የትግራይ አካባቢ ተወላጆች አሉ። የእነሱ መረጃ ሰጥተናቸዋል። የውጭ ዜጎችን የቤት ባለቤትነት ለመወሰን የወጣው አዋጅ መጽደቅን በተመለከተም መረጃ ሰጥተናቸዋል። ህገወጥ ኬላዎች በሀገሪቷ መስፋፋታቸውና እነዚህ ኬላዎች ደግሞ የወጣቶች የስራ ዕድል ፈጠራ በሚል በክልሎች የተደራጁ እንደሆኑ የሚጠቅሰውን መረጃ አጋርተናቸዋል። በቢዝነሱ በኩል ደግሞ ከሳፋሪኮም እና ከአዋሽ ባንክ ያገኘናቸውን መረጃዎች አጋርተናቸዋል። እነዚህን እንግዲህ መረጃዎች ካጋራናችሁ ከብሪጅ መተላለፊያ በኋላ ወደ አበይት የዕለቱ የሚዲያ ዳሰሳ ፕሮግራማችን እናልፋለን። አብራችሁን ቆዩ። እንግዲህ በቆይታችሁ ብሪጅ ሚዲያን subscribe ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን በ comment box ውስጥ አስቀምጡልን። እንዲሁም ደግሞ like፣ share በማድረግ ለወዳጅ ዘመዶቻችሁ እንድታጋሩልን ከወዲሁ ማሳሰብ እፈልጋለሁ። እንግዲህ በቀጣይ የምንመለከተው አጀንዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀድሞ የሲኖዶስ ዋና ጸሐፊ የነበሩት ብፁዕ አቡነ ጴጥሮስ በአንድ ሚዲያ ላይ ጋዜጣዊ መግለጫ ሰጥቷል። ከሰሞኑ በሚዲያችን በገጠመው የቴክኒክ ችግር ምክንያት በዚህ ጉዳይ ላይ ሀሳብ አልሰጠንም። ስለዚህ ሀሳባችንን በተወሰነ ደረጃ አጠር አድርገን ለማቅረብ እንሞክራለን። እንግዲህ አንድ ማይካደው ነገር ከሰሞኑ በተለያዩ አካባቢዎች ላይ የአብያተ ክርስቲያናት ላይ እየተደረገ ያለ ጥቃት አለ፣ እየደረሰ ያለ ውድመት አለ፣ ጉዳት አለ። በተለያዩ የእምነት ተቋማት አመራሮች ላይ በተለይ ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን መምህራን፣ ቀሳውስት፣ የሃይማኖት አባቶች ላይ አላስፈላጊ የሆነ እጅግ ዘግናኝ እጅግ አጸያፊ የሆነ ጥቃት እየተሰነዘረ ነው። በምዕመኑም ላይ ጭምር እንግልቶች እየደረሱ ነው። ይህንን ተከትሎ እንግዲህ የተለያዩ ግለሰቦች በተለያየ ሚዲያ ላይ ቀርበው ሀሳባቸውን ሲያንጸባርቁ ነበር። የኔ ዋነኛው ጥያቄ የሚሆነው በዚህ ሰዓት እንደ አዲስ ለምንድን ነው ይሄ ነገር የጀመረው የሚለውን ማየት ያስፈልጋል። ወደ አቡነ ጴጥሮስ መልእክት ከማለፋችን በፊት ለምንድን ነው ይሄ ነገር መጠናከር የመጣው? ምን ስለተፈጠረ ነው ይሄ ነገር አሁን እንደ አዲስ በተለያዩ ገዳማት በተለይ ደግሞ በዝቋላ አካባቢ እንደዚህ አይነት ተደጋጋሚ ጥቃቶች እየተስተዋሉ ነው። በሌሎች አካባቢዎችም ላይ የሃይማኖት አባቶች ላይ ግድያ ያነጣጠሩ ግድያዎች እየተፈጸሙ ነው። ህዝበ ክርስቲያኑ ራሱን መጠየቅ ያለበት ለምንድን ነው አሁን ሲባል የኢትዮጵያ ኦርቶዶክስ ቤተክርስቲያንና በመንግስት መካከል የነበረው አተካሮ በተወሰነ ደረጃ ለዝቦ በሁለቱ መካከል መናበብም መተባበርም በተፈጠረበት ሰዓት ላይ፣ ህግና ስርዓትን ወደ ማክበር በመጡበት ሰዓት ላይ መንግስት በቤተ ክርስቲያን ጉዳይ ጣልቃ ላለመግባት፣ ቤተ ክርስቲያንም በመንግስት ጉዳይ ጣልቃ ላለመግባት፣ ግን የጋራ ሀገር ስላለ ደግሞ አብሮ ለመስራት መንግስት በመንፈሳዊ አገልግሎቶች ውስጥ ጣልቃ አይገባም። ቤተ ክርስቲያኗ ደግሞ በፖለቲካዊ በመንግስታዊ አስተዳደር ጉዳዮች ላይ ጣልቃ አትገባም። ግን ማህበራዊና ልማት ተኮር በሆኑ ነገሮች ላይ ግን የጋራ መተባበሮች፣ የጋራ መረዳዳቶች ይኖራሉ። ይሄ ከጊዜ ወደ ጊዜ እየተሻሻለ ነው የመጣው። በተደጋጋሚ ጊዜ ለምሳሌ ኢትዮጵያ ውስጥ የብሔር ጸብን ለመፍጠር የብሔር ግጭቶችን ለመፍጠር ከፍተኛ ጥረት ይደረጋል። እነዚህ ጥረቶችን በከፍተኛ ደረጃ ለማሳካት በብሔር ግጭቶችን ከመቀስቀስ ጎን ለጎን የሃይማኖት ግጭቶችንም ለመቀስቀስ ጥረት ይደረጋል። እነዚህ ጥረቶች ዋነኛው ዓላማቸው ፖለቲካ ነው። የሃይማኖት ጥያቄ አይደለም፣ የፖለቲካ ጥያቄ ነው። የፖለቲካ ጥያቄን በሃይማኖት በኩል ማስመለስ፣ የፖለቲካ ፍላጎትን በሃይማኖት በኩል ማሳካት፣ እንደዚህ አይነት እንቅስቃሴዎች አሉ ነበሩ። አሁን በቤተ ክርስቲያኗና በመንግስት መካከል ድንበራቸውን ወሰናቸውን በጠበቀ መልኩ መናበብ፣ መተባበርና አብሮ መስራቶች ሲመጡ ይሄ ያሳሰባቸው ቡድኖች በመንግስትና በቤተ ክርስቲያን መካከል ግጭቶች እንዲፈጠሩ ለማድረግ ያላቸው ብቸኛ አማራጭ በምዕመኑ በተበተነበት፣ የሃይማኖት አባቱ ባለበት፣ አብያተ ክርስቲያኖቹ ባሉበትና በተገነቡባቸው ቦታዎች ላይ ጥቃት መሰንዘር። ይሄንን ጥቃት ሲሰነዘር ቤተ ክርስቲያኗና መንግስት መካከል ዳግም አተካሮች ይፈጠራል። ዓላማው ይሄ ነው። አሁን ቤተ ክርስቲያንን ማንኛውም ታጣቂ ቤተ ክርስቲያኗን የሚያጠቃበት ምን ምክንያት አለ? ምንም ምክንያት ሊኖር አይችልም። አንድ መነኩሴን የምትገልበት ምን ምክንያት አለ? የትኛው ያንተ interest፣ የትኛው ያንተ መብት ነው እዛ መነኩሴ አንገት ላይ የተንጠለጠለው እሱም በመግደል የሚመለስልህ? ቤተ ክርስቲያንን በማውደም የሚመለስ የትኛው የፖለቲካ ጥያቄ፣ የትኛው የመብት ጉዳይ ነው? መስጂዶች ላይ ጉዳት በማድረስ የሚመለስ የትኛው የመብት ጥያቄ ነው? ሰዎች በቤተ ክርስቲያን በኩል የሚፈጸሙ ጥቃቶች ዋነኛው ዓላማቸው መንግስት ላይ ጫና መፍጠር፣ ከዛ በዘለለ ምንም ፋይዳ የላቸው፣ political ፋይዳ የላቸው። የመንግስት ተቋማትን ለምሳሌ ማጥቃት maybe political ፋይዳ ሊኖረው ይችላል። የመንግስትን አቅም በመወሰን ደረጃ አስተዋጽኦ ሊያደርጉ ይችላሉ። የፖለቲካ አመራሮችን መግደል ትክክል ነው ብዬ ባላምንም it at some point እውነቱን ለመናገር የሃይማኖት አባትን ስትገል ግን ምንድን ነው በዛ ውስጥ የምታገኘው? የመንግስት አካል አይደለም። የእምነት ተቋማትን ስታወድም ምንድን ነው የምታገኘው? የቀበሌ ጽህፈት ቤት እኮ አይደለም። የወረዳ ጽህፈት ቤት አይደለም። የፖለቲካ መሰብሰቢያ አይደለም። ፖለቲከኞቹ የሚመሩት ተቋም አይደለም። አንድ አቅመ ደካማ የሃይማኖት አባትን ስትገድል ምንድን ነው ጥያቄ? መንግስት ላይ በዚህ በኩል ጫና መፍጠር፣ በመንግስትና በቤተ ክርስቲያኗ መካከል ግጭት መፍጠር ነው። ከሰሞኑ እየቀዘቀዘ መስመር እየያዘ የመጣው በቤተ ክርስቲያኗና በመንግስት መካከል ያለው ግንኙነት እሱም ማስተጓጎል ነው። አላማ ከሰሞኑ አንድ ሚዲያ ላይ እያየው ነበር። በቅርቡ ከኮሪደር ልማት ጋር እንዲሁም ደግሞ ከእርጅና ጋር በተያያዘ የኢትዮጵያ ኦርቶዶክስ ቤተክርስቲያን ንብረት የሆነ አንድ ህንፃ ፈርሷል። ያንን ህንፃ የአዲስ አበባ ከተማ አስተዳደር በጥሩ ሁኔታ በአዲስ መልክ ገንብቶ ለቤተ ክርስቲያኗ አስረክቧል። ይሄ ደስታን አይሰጣቸውም። ዜጎች ቤታቸው ፈርሶባቸው መንግስት ምትክ ቤት አልሰጠም፣ ተገቢ አይደለም፣ እንደዚህ አላደረገም፣ እንደዚህ አላደረገም የሚሉ ሰዎች ቤተ ክርስቲያኗ በእርጅና የተጎሳቆለ ህንጿ በኮሪደር ልማቱ በመፍረሱ ምክንያት መንግስት ለቤተ ክርስቲያኗ ካሳ አይደለም የከፈለው፣ ምትክ ቦታ አይደለም የሰጠው። ከነበረበት በተሻለ ጥራትና በተሻለ size ገንብቶ ነው ለቤተ ክርስቲያኗ ያስረከበው። ይሄ ደስታ ማይሰጣቸው ሰዎች መንግስትና ቤተ ክርስቲያኗ መካከል መቀራረቦች ሲኖሩ ደስታ ማይሰጣቸው ሁልጊዜ እንደተካረሩና በአተካሮ እንደተሞሉ እንዲቀጥሉ የሚፈልጉ፣ ሁል ጊዜ የእነሱ የፖለቲካ የበላይነት ማስጠበቂያ ተቋም አድርጎ ቤተክርስቲያኗን የሚያዩ፣ መንግስትም በቤተክርስቲያኗ በኩል ጫና ውስጥ መክተት እንችላለን፣ access ማድረግ እንችላለን ብሎ የሚያስቡ እነዚህ ኃይሎች በየአብያተ ክርስቲያኑ ግድያ ይፈጽማሉ፣ ቃጠሎውን ይፈጽማሉ፣ ማቃጠል ተግባር ይፈጽማሉ፣ የሃይማኖት ግጭት ለማስነሳት ይሞክራሉ። ምንም ያለበቂ ምክንያት ማለት ነው። ኢትዮጵያ የኦርቶዶክሱም የሙስሊሙም የፕሮቴስታንቱም የካቶሊኩም ሀገር ነች። የዋቄፈታውም ሀገር ነች። ማንም እዚህ ሀገር ላይ ልዩ ተጠቃሚነቱን ያረጋገጠ የሃይማኖት ቡድን የለም። ይሄ ባለበት ነባራዊ ሁኔታ ሃይማኖት ከሃይማኖት ወይም ደግሞ ሃይማኖት ከሃይማኖት የሚጋጭበት ምንም ምክንያት የለም። እንግዲህ ይሄ ባለበት ሁኔታ ነው በየገዳማት ያሉ አባቶች ሳይቀሩ፣ አብያተ ክርስቲያናት ሳይቀሩ ጉዳት እየደረሰባቸው ያለው። ስለዚህ ሰዎች መጠየቅ ያለባቸው ዓላማው ምንድን ነው? በተለያየ መንገድ እየሞከሩ መንግስት ላይ ያደረጉት ጫና መንግስትን በሚፈልጉት ደረጃ ሸብረክ ማድረግ ያልቻሉ ኃይሎች አሁን ደግሞ እስቲ በቤተ ክርስቲያኗና በምዕመኗ በኩል ወይም ደግሞ በሃይማኖት አባቶቿ በኩል እንምጣበት የሚል ሀሳብ ኢትዮጵያም ሆነች ኢትዮጵያውያን ለዚህ አዲስ አይደለም። ይህን የእነዚህ ሰዎች እኩይ አስተሳሰብ፣ እኩይ ተግባር በጊዜ መቅጨት ያስፈልጋል። በዚህ ውስጥ እጃቸውን የሚያስገቡ የመንግስት አመራሮችም ካሉ ተከታትሎ ተጠያቂ ማድረግ ያስፈልጋል። ምን ትሰሩ ነበር? ይሄ ሲሆን ምን ትሰሩ ነበር ተብሎ መጠየቅ አለበት። አላየውም፣ አልሰማውም፣ አላወቅኩም ምናምን የሚባሉ ነገሮች ማወቅ ስራ ነው የሚል መልስ መምጣት መቻል አለበት። ስለዚህ በአንድ በኩል መንግስት እንደዚህ አይነት የፖለቲካ ዓላማ ያላቸውን የሃይማኖትና የብሔር ግጭት ለመፍጠር ያለሙ እንቅስቃሴዎችን ለመግታት ጥረት ማድረግ አለበት። በእጁ ላይ የሚገኙ ሚስጥሮችን በይፋ ለህዝብ መናገር አለበት። እንደዚህ አይነት ወንጀሎች የሚፈጸሙበት በተጨባጭ መረጃዎች መንግስት እጅ ላይ ስላሉ ማለት ነው። ግን የሃይማኖት አባቶች የሃይማኖት ካባቸውን ደርበው በቤተ ክርስቲያናት አውደ ምሕረት ላይ ቆመው ጦርነትን ሲሰብኩም አይ ስህተት ነው ብለናል። አውደ ምሕረቷ ለጦርነት መቀስቀሻነት ሊውል አይገባም። የታጣቂ ቡድኖች የትጥቅና የስልጠና ማዕከል ልትሆን አይገባም። የስንቅ መሰብሰቢያ ልትሆን አይገባም። የገንዘብ መሰብሰቢያ ልትሆን አይገባም ብለን ተናግረናል። በተለያዩ ቪዲዮዎች አስደግፈን ለጦርነት ቡራኬ የሚሰጡ የሃይማኖት አባቶችን በይፋ አቅርበን አሳይተናል። ቤተ ክርስቲያን በማንኛውም ሰዓት በምንም አይነት ሁኔታ ውግንናዋ ከሰላምና ከሰላም ጋር ብቻ ነው። ቤተ ክርስቲያን ከውድመት ጋር ውግንና ሊኖራት አይችልም። ከጦርነት ጋር ውግንና ሊኖራት አይችልም። ቤተ ክርስቲያን ብቸኛ ውግንናዋ ከሰላምና ከሰላም ጋር፣ ከልማትና ከልማት ጋር ብቻ ነው። እንዴት ሀገር ውስጥ ጦርነት intensify ሊደረግ ይገባል? እንዴት በታጣቂ ኃይሎች መካከል መቧደን፣ መሰባሰብ ሊፈጠር ይገባል? ይህንን lecture የሚያደርጉ የሃይማኖት አባቶችን ቤተክርስቲያን ልታወግዝ ይገባል። አውደ ምሕረቷ ላይ እንደዚህ አይነት አገልግሎት እንዳይውልም ልትከለክል ይገባል። የኔ የቤተ ክርስቲያኗ መገልገያ የሆኑ የአእምሯዊ ንብረት የሆነን ቁስ ተጠቀሙ ብላ ሞግታ አሸንፋ ያስከለከለች ቤተ ክርስቲያን አውደ ምሕረቷንም በዛ ደረጃ መከላከል አለባት። መዋቅሯን በዛ ደረጃ መከላከል አለባት። የታጣቂ ቡድኖች መጠቀሚያ ከመሆን መከልከል አለባት። ቢያንስ መዋቅራቸው ሙሉ ለሙሉ እንኳን መከላከል ባይችሉ በሀሳብ፣ በአፍ ደረጃ፣ በጋዜጣዊ መግለጫ ደረጃ ይሄ ትክክል አይደለም። ምክንያቱም አውደ ምሕረቶቹ በሚገኙበት ቦታ ላይ ሁሉ አብያተ ክርስቲያኗ ተጽዕኖ ማሳደር ትችላለች ማለት ላይቻል ይችላል። ግን በመግለጫ ደረጃም ቢሆን ከቻልክ አንድ መጥፎ ተግባር ሲፈጸም ከቻልክ አስቁም፣ ካልቻልክ በአፍ አውግዘው፣ ካልሆነ ደግሞ በልቦና ተቃውሞ የሚባል አባባል አለ በሃይማኖት ውስጥ። At least የቤተ ክርስቲያኗ አመራሮች በይፋ ወጥተው እንደዚህ አይነት የሃይማኖት ተቃውሞቻችን ለእንደዚህ አይነት አገልግሎት መዋል የለባቸውም። እኛ ሃይማኖትን እንዲያስተምሩ የላክናቸው የሃይማኖት አባቶች የጦርነት ቅስቀሳ፣ የጦርነት ባራኪ ሊሆኑ አይገባም ብላ ይፋዊ መግለጫ ልትሰጥ ይገባል። ግን ይሄንን ማድረግ የሚገባት ቤተ ክርስቲያን ጳጳሳቶቿ ሳይቀሩ ከነ ልብሰ ተክህኗቸው በቤተ ክርስቲያኒቷ ቢሮ ውስጥ ቁጭ ብለው ጦርነትን እንዴት ማቀጣጠል እንደሚቻል ነው መግለጫ የሚሰጡት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእንባ በቀር ምን አተረፍን?
በተለያየ የኑሮ ሁኔታ ሆናችሁ በመላው ዓለም የምትገኙ ኦርቶዶክሳውያን ወገኖቻችን በሙሉ መልካም ነገር በሕዝብ መካከል ሲመለከቱ በሐዘን ልባቸው የሚሰበር፣ ነገር ግን ደግሞ ያጡ የነጡ ድሆችና በቢላዋ የታረዱ በሰይፍ የተሰየፉ ሕፃናትን ደም ሲመለከቱ ልባቸው በደስታ የሚፈካ መሪዎች ባሉበት ሀገር ሰው በግፈኞች እያለቀ እየሰማና እየተመለከተ በደስታ ችግኝ ተከላ የሚወጣ፣ ግን ደግሞ ሰዎች ታረቁ ሲባል ነጠላ ዘቅዝቆ የሚያለቅስ ክፉ መንፈስ በተጠናወተው የፖለቲካ ስሪት የሰራ አካል ባለበት ሀገር ይህ ለምን ሆነ ብሎ ከመናገርና ከመጠየቅ ይልቅ ይህ የሚቀየርበትን መንገድ ማፈላለግ ነው ቁም ነገሩ። ለዚህ ደግሞ ተግባራዊ ምላሽ ለመስጠት ሁሉም ኢትዮጵያዊ መተባበር አለበት። የችግሩ ምንጭ መነሻና መድረሻ ከነማስረጃው ራሳቸው በኮድ ነግረውናል። አቶ ጠላቴ ነው ብለው። ይህን ቁልፍ ሲፈቱትም ደግሞ አማራ ይጥፋ፣ ትግራይ ይጥፋ፣ ኦሮሞ ይጥፋ ተብሎ ተወስኖ ተነግሮናል። ስለዚህ እያጠፋኋችሁ ነው፣ ለወደፊትም አጠፋችኋለሁ እያለ የሚነግረንን መስማት ካልቻል ማን ቢነግረን ነው የምንሰማው? ገዳዩ እኔ ነኝ የማጠፋችሁም እኔ ነኝ ብሎ እየተናገረ ጦርነት በሕዝባችንና በልጆቻችን ላይ አውጆ ሞክሩኝ እያለ እየፈከረ ነው። እርሱን መገዳደርና ልክ ማስገባት መብታችንን ማስጠበቅ ካቃተን ማን ቢነግረን ነው የምንሰማው? ይህንስ ለመቀልበስ ምን ነው ተቸገርን?
አሁን እኚህ ሰው ራሳቸውን የሃይማኖት አባት አድርገው ይቆጥራሉ። ከተወሰኑ almost ወር 2 ወር እንኳን ያልሞላው ጊዜ ነው። ቤተ ክህነት በደብዳቤ መንግስትን ከመንግስት ጋር በነበራቸው ቅሬታ ቅያሜ ወደ አገር ውስጥ መግባት ስላልቻሉ መንግስት ድጋፍ አድርጎ ወደ አገር ውስጥ ይግቡና ሙላተ ጉባኤ ላይ እንዲሳተፉ ብላ ቤተ ክርስቲያን ጠየቃላቸው የገቡ ሰው ናቸው። ከእንደነዚህ አይነት ሰዎች ጋር እንዴት ነው መቀጠል የሚቻለው? እውነቱን ለመናገር ትላንትናም በአፋቸው የማይመለከታቸው ነገሮች ውስጥ እየገቡ ከመንፈሳዊ አስተምህሮ ወጥተው ፖለቲካዊ ቅስቀሳ ሲያደርጉ እንደዚህ አይነት የመንፈሳዊ መምህር ስለሌለ አይ ዜግነታችሁም ከኔ ወገን አይደለም፣ እየሰራችሁ ያለውም ስራ ደግሞ ሃይማኖታዊ መንፈሳዊ ስራ አይደለም፣ የፖለቲካዊ ስራ ነው። አንድ የውጭ ዜጋ በሀገራችን ፖለቲካ ውስጥ ገብቶ ሲፈተፍት ደግሞ ዝም አንልም ብሎ መንግስት ወደ ሀገር ውስጥ እንዳይገቡ ከልክሏል። ቤተ ክርስቲያን ድርጊታቸው ተገቢ አለመሆኑን አምና መንግስትን ፈቃድ ጠይቃ ሰዎቹም ከስህተታቸው ለመታረም ፈልገው ፈቅደው ምልዓተ ጉባኤ ወደ ሀገር ውስጥ ገብተው እንዲሳተፉ ተደረገ። አሁን ተመልሰው ወደ ሀገረ ስብከታቸው ከተመለሱ በኋላ አሜሪካ ቁጭ ብለው የጦርነት ቅስቀሳ ጀምረዋል። አቶ ስለሚባል ፖለቲካውን እሳቸው ምን ያውቃሉ? ተራ የመንደር ፖለቲከኞች ያመጡትን ቃል ይዘው እንደዚህ አይነት ጋዜጣዊ መግለጫ ሲሰጡ፣ እንደዚህ አይነት ጋዜጣዊ መግለጫ በቡራኬ በበስመ አብ ብሎ ሲጀምሩ በእጃቸው ላይ የያዙትን መስቀል ያውቁታል። እውነቱን ለመናገር አቶ የሚባል ስብስብ አማራ ትግሬንና ኦሮሞን አጠፋለሁ። ትላንትና እኮ አት ነበር ይሄ ረስታችሁት ካልሆነ በስተቀር ማለት ነው። አማራና ትግሬ ነበረ ትላንትና የሰሜን ኃይሎችን፣ የሴም ኃይሎችን፣ የአቢሲኒያ ኃይሎችን አጠፋለሁ ብሎ ነው እየተንቀሳቀሰ ያለው አላችሁ። በዚህ ዙሪያ ላይ አቶቹ ተሰባሰባችሁ። አት አማራና ትግሬ በአት አልበቃ ሲላችሁ በዛ ተቧድናችሁ መንግስትን ማንቀጥቀጥም ሆነ ሸብረክ ማድረግ ሳትችሉ ስትቀሩ አይ ቆይ እስቲ አንድ ደግሞ እንጨምር ተባለና ኦ የምትባል ነገር መጣችና አቶ ደግሞ አረጋችሁት። አሁን ደግሞ አማራ፣ ትግሬ፣ ኦሮሞን አጠፋለሁ የሚል መንግስት ነው ትላላችሁ። ይሄም መንግስት ሸብረክ ሳያደርገው ሲቀር ደግሞ ወደ ሲዳሞ ትመጡና እንግዲህ ስትጨምሩበትና አቶስ ታረጉታላችሁ። Okay፣ አቶስ የምትባል ለካ የሆነች ትንሽዬ መኪና አለች አለ። ከዛ እንደዚህ እያላችሁ ሌሎች እየጨመራችሁ እየጨመራችሁ የት እንደምትደርሱ እናያለን። ግን አንድ የሃይማኖት አባት እንደዚህ አይነት የጦርነት ቅስቀሳ የጦርነት አዋጅ ሲናገሩ በአንድ ቤተ ክርስቲያን የቋሚ ሲኖዶስ አባል የሆኑ ሰው ሲናገሩ ቤተ ክርስቲያኗ ምን አለች? ግን ስላልሰማው ምንም አለ። ግን በቂ መልስ መሰጠት አለበት። የቋሚ ሲኖዶስ አባል የሆኑ ሰው በአደባባይ በአውደ ምሕረት ላይ ቆሞ ታቦተ ሕጉ ፊት ቆመው አንድን መሪ እንዴት መግደል አቃታችሁ?
እንዴት አንድ ይህንን መሪ የሚገል እንዴት አንድ ጀግና ጠፋ ብለው በአውደ ምሕረት ላይ ተናገሩ። ዛሬ ይኸው በሀገር አቀፍ ደረጃ ጦርነት የሚያወጅ ጳጳስ መጣ። ይህን አደብ ማስያዝ ያስፈልጋል። ስርዓት ማስያዝ ያስፈልጋል። ስለዚህ ቤተክርስቲያኗ ከእንደነዚህ አይነት ግለሰቦች ራሷን ማጥራት አለባት። ራሷን ማስተካከል መቻል አለባት። ራሷን ማራቅ አለባት። መዋቅሮቿን፣ ተቋሞቿን መጠበቅ አለባት። Secularism doesn't only work for government፣ ለመንግስት ብቻ አይደለም secularism የሚሰራው፣ ለቤተ ክርስቲያናትም ለእምነት ተቋማትም secularism ይሰራል። እነሱም ወደ መንግስት እነሱም ወደ ፖለቲካ ስራ ውስጥ አይገቡም። ዓለማዊ የሆነ ነገር በቃኝ ብለን ነው ወደዛ የገባ ነው ይሉን የለም። ይሄ ዓለማዊ ጉዳይ ነው። ቢቻል ቢቻል ሁለቱም ልጆቿ ናቸው። ቤተክርስቲያን በግራ ቀኝ ሆኖ እየተዋጋ ያለው ሁለቱም ልጆቿ ናቸው። እንዴት ሰላም ሊፈጥሩ እንደሚችሉ ነው ቤተክርስቲያን ልታስተምር የሚገባት። ስለዚህ ዋናው መሰረታዊ ነገር ሁሉም በየፈርጁ ዓለም በቃኝ ብሎ መንፈሳዊ ዓለም ውስጥ የገባ ሰው አይ መንፈሳዊ ዓለም በቃኝ ብሎ ወደ ምድራዊው ዓለም መመለስና ወደ ምድራዊ ፖለቲካ መመለስ ከፈለገ የሃይማኖታዊ ካባውን አውልቆ ቁጭ አድርግ። ያኔ አንቱም አንተም ብለን ለማናገር እንችላለን። አሁን ለመናገርም ይከብዳል። እንዴት አርግተን ብፁዕ አቡነ ጴጥሮስ እያልን እየጠራን እንዴት አርግተን እንናገር? እውነት እኮ ችግር እኮ የቸገረ ነገር ነው አሁን እኮ የገጠመን። እውነት የሚሉትን ነገር አያምኑበትማ። የሚሉትን ነገር ስለማያምኑበት የቸገረ ነገር ነው የገጠመን አሁን። እንደዛ ጠጅ ነጋዴና የ church ባለቤቶች ማለት ነው። ምክንያቱም ጠጅ ነጋዴው ቸርቿ አጠገብ ሄዶ ጠጅ ቤት ከፈተ። ቸርቿ ጾም ጸሎት ያዘች። ከተወሰኑ ቀናት በኋላ ጠጅ ቤቱ ተቃጠለ። ጠጅ ቤቱ ባለቤቱ ሄዶ ከሰሰ ፍርድ ቤት። ፍርድ ቤት ሲከስ እነሱ ጾም ጸሎት ይዘውብኝ ጠጅ ቤት የተቃጠለ፣ ስለዚህ ካሳ ሊሰጡኝ ይገባል የሚል ክስ ነበር ያቀረበው። ቸርቿ ደግሞ አይ አይደለም፣ በእኛ ጾም ጸሎት ምክንያት አይደለም የተቃጠለው የሚል መከራከሪያ ይዛ ቀረበች። ዳኛው የሁለቱን መከራከሪያ ከሰሙ በኋላ የቸገረ ነገር ነው የገጠመን፣ በጸሎትና በጾም ጸሎት የሚያምን የጠጅ ቤት ባለቤት እና በጾም ጸሎት የማያምኑ የ church ባለቤቶች መካከል ነው ግብግብ የተያዘው የሚል ምላሽ ሰጡና የቸገረ ነገር ነው የገጠመን። አሁንም የቸገረ ነገር ነው የገጠመን። ስለ ሰላም መስበክ ያለባቸው ስለ ጦርነት ይሰብካሉ። ስለ ልማት መስበክ ያለባቸው ስለ ውድመት ይሰብካሉ። የቤተ ክርስቲያን አውደ ምሕረቶች የትጥቅ ማከማቻና የስልጠና መስጫ ሲሆኑ አፋቸውን ሲከፍቱ አንሰማ። አንዲት ቃል ሲናገሩ አንሰማ። የትጥቅ ማከማቻ የስልጠና ማዕከል ሆኖ ካበቁ በኋላ መንግስት ይህንን በመረጃ በማስረጃ አስደግፎ አቅርቦ ሀሳብ ያልሰጡ ሰዎች በዛ አካባቢ በተካሄደ ጦርነት ቤተክርስቲያን ላይ ጉዳት ሲደርስ ደግሞ በጦርነት ጉዳት ቤተክርስቲያን ጉዳት ደረሰባት ይላሉ። The day የጦር መሳሪያ ማከማቻ ያደረካት ቀን፣ የወታደራዊ ስልጠና መስጫ ማዕከል ያደረካት ቀን ያኔ ቤተክርስቲያናዊ ተግባሯ አብቅቷል። ያኔ ቤተክርስቲያኗ ረክሳለች። Already ቤተክርስቲያን ሰላም የሚሹ መሰብሰቢያ ነበረች መሆን የነበረባት። ስለዚህ ቅድም እንዳልኩት ነው፣ እንደ ፖለቲከኛ ሀሳባችን እንድንሰነዝርባቸው ከተፈለገ እሳቸው መንፈሳዊውን ይልቀቁና ወደ ዓለማዊው መንገድ ይምጡልን። ያኔ በማንኛውም መንገድ ፖለቲከኛ ሆነው መምጣት ይችላሉ። ይህንን ሊያደርጉልን ይገባል። ቢያንስ ይህን እንደው ይችን ውለታ ይዋሉልን አቡነ ጴጥሮስ። ወደ ቀጣዩ አጀንዳ ከማለፋችን በፊት የአጋራችን የቴምር ሪል ስቴት ማስታወቂያ ሰምተን እንመለስ። አብራችሁን ቆዩ።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
እንግዲህ የዕለቱ የመጨረሻ አጀንዳችን ወደ ዶክተር ሚልኬሳ ሚደጋ ይወስደናል። ዶክተር ሚልኬሳ ሚደጋ እንግዲህ በኦሮሚያ ክልል ከፍተኛ የመንግስት ስልጣንን ይዘው ከኦሮሚያ ወጣቶችና ስፖርት ቢሮ ኃላፊነት፣ ከዛም ደግሞ የኦሮሚያ የመሬት አስተዳደር ቢሮ ኃላፊ ሆነው ያገለገሉ፣ ከዛም በኋላ እንግዲህ ከሀገር ከድርጅታቸው ኦዲፒ ከተባረሩ በኋላ ከሀገር ወጥተው አሁን በተለያዩ ሚዲያዎች ላይ እየቀረቡ ሀሳባቸውን እያጋሩ የሚገኙ ግለሰብ ናቸው። እኚህ ግለሰብ እንግዲህ በተለያየ ጊዜ የተለያየ ሀሳብ ሲያነሱ ነበር። እኛም ሀሳባቸውን በመረጃ በማስረጃ እያቀረብን እየሞገትን እንገኛለን። ሀሳባቸውን በዚህ ሰዓት ላይ በተለይ ደግሞ አቶ ታዬ ደንደአ ሀሳባቸውን ካቀረቡ በኋላ በተደጋጋሚ በተለያዩ ሚዲያዎች ላይ እየቀረቡ የብሎኛል ፖለቲካን ተቀላቅለዋል። እሳቸው እኔንም እንደዚህ ብሎኛል፣ እንደዚህ ብሎኛል፣ እንደዚህ ብሎኛል፣ እንደዚህ ብሎኛል፣ እንደዚህ አድርጓል፣ እንደዚህ አድርጓል፣ እንደዚህ አድርጓል የሚሉ አሉባልታዎችን ሲነዙ ነበር። በቀጥታ ወደ ፕሮግራሙ ከመግባቴ በፊት ግን አንድ ነገር ግልጽ ማድረግ የምፈልገው ነገር አለ። አንድ ነገር ግልጽ ላድርግ። ለእኔ ብልጽግና በማጣቱ የጎደለባቸው ሰዎች አሉ። ብልጽግና እነዛን ሰዎች በማጣቱ ያጎደሉት አሉ። ብዙ ነገር ይጠቅሙ ነበር፣ ብዙ ነገር ይሞሉለት ነበር፣ ብዙ ክፍተቶቹን ይሸፍኑለት ነበር ከምላቸው ሰዎች መካከል ሁለት ሰዎች ለምሳሌ መጥቀስ ይችላል። የቀድሞ የኦሮሚያ ክልላዊ መንግስት ፕሬዚደንት ክቡር ዶክተር ለማ መገርሳ እንግዲህ ብልጽግና በማጣቱ ብልጽግናን ያጎደሉ ሰው ናቸው። ሁለተኛው ደግሞ የብልጽግና የአማራ ክልል ጽሕፈት ቤት ቅርንጫፍ ጽሕፈት ቤት ኃላፊ የነበሩት አቶ ግርማ የሺጥላ በቆራጥነት በከፍተኛ ወኔ ፓርቲው ስኬታማ እንዲሆን በመጣራቸው ፓርቲው እነዚህን ሁለት ሰዎች አቶ ለማ መገርሳ ፓርቲው ከመመስረቱ በፊትም ቢሆን ፓርቲ ውስጥ ቢገቡ ኖሮ እሳቸውም ፓርቲውም ያተርፍ ነበር ብዬ አስባለሁ። አቶ ግርማ የሺጥላ ደግሞ የነበራቸው caliber ከፍተኛ እንደመሆኑ፣ commitment ኣቸው ከፍተኛ እንደመሆኑ፣ ሀሳባቸውን በጠራ ቋንቋ catchy በሆነ መንገድ የማቅረብ አቅማቸው ጥሩ ስለነበር ይህንን መቋቋም ያልቻለው የታጠቀ ቡድን በሰነዘረው ጥቃት ህይወታቸው አልፏል። እነዚህ ሁለት ግለሰቦች ሁሌም ይቆጩኛል እውነቱን ለመናገር። ብልጽግና በማጣቱ ደግሞ ያተረፈባቸው ሰዎች አሉ። በማጣቱ ያተረፈባቸው ሰዎች፣ ከብልጽግና በመውጣታቸው ብልጽግና ያተረፈባቸው ሰዎች አሉ። ከነዚህ ሰዎች ቀዳሚዎቹ አቶ ታዬ ደንደአና ዶክተር ሚልኬሳ ሚደጋ ናቸው። እንደዚህ አይነት የፖለቲካ ጨዋዎች ማለት ምንም አይነት የፖለቲካ እውቀት የሌላቸው፣ ፖለቲካ አሉባልታ የሚመስላቸው፣ ፖለቲካ calculation ነው፣ ፖለቲካ ሳይንስ ነው። እኔ ዩኒቨርሲቲ ገብቼ የተማርኩት እኮ political science ነው፣ philosophy ነው፣ law ነው ምናምን ይላል። ጠለቅ ብለህ ስታየው ግን ምንም የሚያውቀው ነገር የለም። የጠቅላይ ሚኒስትሩን የ academic background criticize የሚያደርግ ሰው የራሱን academic background ራሱ check ማድረግ አለበት። እዚህ ዩኒቨርሲቲ እዚህ ዩኒቨርሲቲ ማለቱ አይደለም፣ ግን ቢያንስ ቢያንስ basic የሆነ እውቀት እንኳን የሌላቸው፣ ራሱን ከአድርባይነት ያላላቀቀ የተማርኩ ነኝ የሚል ሰው ካለ አልተማረም። ራሱን ከእበላባይነት ያላላቀቀ ምሁር ምሁር አይደለም። ሁሉም ነገር በቃ smooth የሆነ ይሆናል ብሎ የሚያስብ ምሁር ካለ እሱ ምሁር አይደለም። ይሄ transition ነው። Transition ኖች በራሳቸው የሚፈጥሩት up and downs አሉት። ይሄ የማይገባው ፖለቲከኛ የፖለቲካ ምሁር በሉኝ ሊል አይችልም። ኢትዮጵያ ውስጥ አሁን እየሆነ ያለውን ነገር በበቂ ሁኔታ መረዳት ያልቻለ ፖለቲከኛ የፖለቲካ ምሁር ነኝ ሊል አይችልም። ማንም ሰው ሊገባው የሚችል ነገር ስለሆነ ማለት ነው። ለምሳሌ በባለፈው ከአንከር ሚዲያ ጋር በነበራቸው ቆይታ እንዳያነሱት ነገር ጥሩ ነገሩ ጠቅላይ ሚኒስትሩ ምንም አልተማረም፣ ሰባተኛ ነው ዘጠነኛ ጨ ነው ምናምን ነገር እያሉ አቶ ጀዋር መሐመድ እንደሚናገሩት አለመሆኑን ዶክተር ሚልኬሳ ተናግሯል። ጠቅላይ ሚኒስትሩ ከዚህ እስከዚህ እዚህ ተምሯል፣ ከዚህ እስከዚህ ደግሞ መከላከያ ውስጥ እያለ ተምሯል፣ ከዛ ደግሞ ዲግሪውን ደግሞ ከማይክሮሊንክ አግኝቷል፣ ከዛ ደግሞ ማስተርሱን ከሊድ ስታር አግኝቷል፣ then አዲስ አበባ ዩኒቨርሲቲ PhD ውን ሰርቷል። በመካከሉ ላይ ራሱ ተሳትፏል፣ ራሱ አልተሳተፈም፣ ተገቢ ነው ተገቢ አይደለም የሚሉ ነገሮች ሊያነሱ ይችላሉ። እችንም ያህል ካመናችሁ ጥሩ ነው። ሌላውን ደግሞ በኋላ ትጨምራላችሁ። አንድ ማስታውሰው ይመስለኛል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በፓርላማ ንግግራቸው አንድ የተጠቀሙት ተረት አለ። ያ ተረት አንድ ሰው ይታሰርና ወርቅ በመስረቅ ይታሰርና ፍርድ ቤት ይቀርባል። Then በተቻለው መጠን ይክዳል። ረጅም ጊዜ ስለሆነ በደንብ ላላስታውሰው እችላለሁ። Just የምችለውን ያህል ሞክረው። ፍርድ ቤት ሲቀርብ ዳኞቹም ይጠይቁታል። በመጀመሪያ ሰዓት ይክዳል። አይ እኔ ወርቅ አልወሰድኩም ይላል። ትንሽ ጫን እያደረጉ ሲጠይቁት አይ ፈረስ ነው የወሰድኩት ይላል። ትንሽ አሁንም ጫን አድርገው ሲጠይቁት ፈረሱ አፍ ላይ ገመድ ነገር ነበር ይላል። አሁንም ትንሽ ገፋ ሲያደርጉት ያ ገመድ ከሆነ ጋሪ ጋር ተያይዘዋል ይላል። አሁንም ትንሽ ገፋ ሲያደርጉት ያ ጋሪ ላይ የሆነ ነገር ተጭኗል ይላል። ገፋ ሲያደርጉት ያ የሆነ ነገር ወርቅ ነው ይላል። አሁን ቢያንስ ቢያንስ ጠቅላይ ሚኒስትሩ አልተማሩም፣ ሰባተኛ ክፍል ነው ዘጠነኛ ክፍል ነው ያቆሙት ስትሉ የነበራችሁ ሰዎች ትንሽ ገፋ ስትደረጉ አሁን ቢያንስ PhD ውን እሳቸው አልሰሩትም፣ ማይክሮ ሊድስታር ዶክተር ገመቺስ ነው እንደዚህ ያደረገው እንደዚህ ያደረገው እያላችሁም ቢሆን at least ከ PhD ደርሳችኋል። ወደፊት ትጨምራላችሁ፣ እያያችሁ ትጨምራላችሁ ብዬ ተስፋ አደርጋለሁ። ግን ዶክተር ሚልኬሳ ይሄንን እውነት ካቀረቡ በኋላ አንድ ነገር ይናገራሉ ስለ ጠቅላይ ሚኒስትሩ የ military እውቀት። ቃል በቃል የሚሉትን ሰምተን እንመለስ።
እንግዲህ አብይ በ military ደረጃ ምንም training የለውም። በ military የውትድርና ስልጠና የለውም። የትም ቦታ አልሰለጠነም። አብይ አሁን ኮሎኔል ይባላል አይደል? ይሄ ኮሎኔልነት የመጣው የ office ነው። Office ውስጥ ቁጭ ብለህ ምንም አይነት እንትን እንደ ሚሊሻ እንኳን ሳትተኩስ። አብይ ምንም አይነት ስልጠና አልወሰደም። Radio operator ነበር። አዎ በትክክል ተምሯል። እሱን crypto ተምሯል። ደቡብ አፍሪካም ሄዶ ተምሯል። ይሄ frequency line ሬዲዮ ወታደሮች ሲሄዱ ከጀርባቸው ሬዲዮ ተሸክሞ የሚሄዱ ወታደሮች አሉ አይደል? እንደዛ አይነት ነው የእሱ ስራ። ሙያም radio operator ነው። ከዛ ውጪ ምንም አይነት የወታደራዊ basic ስልጠና እንኳን የለውም።
የዶክተር ሚልኬሳ ንግግር ህወሓትና በፌዴራል መንግስቱ መካከል በነበረው ጦርነት ጊዜ አቶ ጌታቸው ረዳ ጀነራል ባጫ ላይ አንድ ነገር ይናገራሉ። ባጫ እኮ እስክስተኛ ነው፣ ወታደር አይደለም የሚል ነገር ያነሱና በአንድ ሚዲያ ላይ ከሆነ ሰው ጋር ስንከራከርበት ያን ያልኩትን ቃል ነው የሚያስታውሰኝ። ታዲያ ጀነራልነትን ብሔራዊ ቲያትር ነው ወይስ ራስ ቲያትር ነው የሰጣቸው የሚል ጥያቄ ነበር የጠየኩት። ስለ military ካላወቅ አፍህን መዝጋት እኮ በቂ ነው። አንድ ሰው military ውስጥ ሲገባ እንዴት ምንም አይነት የውትድርና ስልጠና የለውም ይባላል? እስከ ኮሎኔልነት ደረጃ የደረሰ ሰው የ office ኮሎኔል ነው። የ office ኮሎኔል ከመሆን በፊት እዚህ ላይ እኮ አንድም የተኩስ ስልጠና እንኳን የለውም። Basic የሚባል military ስልጠና የሌለው ሰው በመከላከያ ቤት ውስጥ just office ውስጥ አይገባም። At least ዩኒፎርሙን ለመልበስ እንደው minor የሚባሉ መደበኛ ስልጠናዎች እኮ ይሰጣሉ። መቼም ጠቅላይ ሚኒስትሩ በኢትዮ ኤርትራ ጦርነት ጊዜ መሳተፋቸውን የሚክድ ሰው የለም። ያለምንም basic training ነው እንዴት ይባላል? ምንም አይነት የሚኒሻ እንኳን የተኩስ ስልጠና ይወስዳል። የሚኒሻን ያህል እንኳን ስልጠና የለውም። ቅጥፈታቸው ካልሆነ በስተቀር፣ እየቀጠፉ ካልሆነ በስተቀር ራሳቸው መሰሉኝ አይደለም። ጠቅላይ ሚኒስትሩ በአንድ ወቅት እኔንና አንድ ሌላ ግለሰብን ይዘውን ሲሄዱ መኪናቸው ውስጥ ክላሽ ይዘዋል ያሉን እሳቸው አይደለም። ክላሹን ጸጉሩን ሊያበጥርበት ነው ወይስ ጥርሱን ሊፍቅበት ነው? ታዲያ የመተኮስ ምንም አይነት እውቀት ከሌለ የእነዚህ ሰውዬ ጨዋነት የሚናገረው የሬዲዮ ኦፕሬተር ተምሯል፣ እሱም በደንብ ተምሯል፣ ደቡብ አፍሪካ ድረስ ሄዶ ይላል። በመከላከያ ውስጥ በ military ውስጥ የሬዲዮ ኦፕሬተር መሆን ማለት ምን ማለት እንደሆነ እንኳን አያውቁም። በየትኛውም አውደ ውጊያ ላይ communication is one of ትልቁ ነገር communication። ይሄንን በሚገባ ተምሯል ያሉትን ግለሰብ ነው እንግዲህ ምንም አይነት የ military እውቀት የለውም የሚሉት። የሬዲዮ ኦፕሬተር ማለት እሳቸው እንዳሉት ወታደሮች ሲሄዱ ከጀርባ ሬዲዮ ተሸክሞ መንቀሳቀስ ይላል እና የኩሊነት ስልጠና ነው የሬዲዮ ኦፕሬተርነት ማለት። እንደዚህ አይነት የመሀይም ድፍረት ነው ሀገር የሚያጠፋው። ይህንን እህ ብሎ ጭንቅላቱን እየወዘወዘ የሚሰማ ሰው አለ። ምክንያቱም የሚፈልገውን ስለሆነ የሚሰማ። እነዚህ ሰዎች እነሱ የሚጠሉትን ሰው የሚያጥላላላቸው ማንኛውንም ነገር ይቀበላሉ። ድንቁርናቸው ይሄ ነው። በ military ውስጥ እኮ radio operator መሆን እኮ ማለት እኮ ትልቅ እኮ life saving job ነው። ህይወት አድን ስራ ነው።
እርስ በእርስ የሚደረጉ communication ኖችን ማሳለጥ። በዚህ ላይ ስልጠና የሌለውን ሰው ምንም አይነት የውትድርና ስልጠና የለውም ይላል። ውትድርና መተኮስ ብቻ መስሎት ማለት። ትልቁ ችግራቸው የተማሩበትን ዩኒቨርሲቲ ይቆጥራሉ እንጂ አንድ የረባ እንኳን በተማሩበት ዘርፍ ለሀገራቸው ምንም አይነት አገልግሎት የሌላቸው። የአንድ አዋቂ ሰው እውቀቱ የሚለካው የማያውቀውን ነገር አላውቅም ሲል ነው። ሁሉንም ነገር አውቃለሁ እንዴት ይላል ሰው? ምክንያቱም ሀሳባቸውን እንኳን at least ስለ መከላከያ ለማውራት ከፈለጉ እንደው ስለ መከላከያ ትንሽ እንኳን ሄዶ ገረፍ ገረፍ አድርገው እንደው ማንበብ ማን ይከለክላቸዋል? ኢንተርኔት በእጃቸው፣ መጽሐፍ በእጃቸው። ትናንትና Horn Conversation ላይ የነበራቸውን ጉዳይ ሲጨርሱ እንመጣበታለን በሰፊው። ምክንያቱም ብዙ undermine ያደረጉት ብዙ ውሸቶች የታጨቁበት ነው። ስለ ሰኔ 16ቱ የቦምብ ፍንዳታ፣ ስለ ህዳሴ ግድብ በዛ ውስጥ ያነሷቸው በጣም ብዙ ውሸቶች በማስረጃ በመረጃ መደገፍ የሚችሉ እንመጣበታለን። ምክንያቱም አሁን የገባን ነገር ምንድን ነው? የሆነች ቪዲዮ ይለቃሉ። እዛች ላይ መረጃ እያወጣን ስንፋለማቸው ቀጣዩን ደግሞ ትንሽ አስተካክሎ ለማምጣት ይሞክራሉ። ስለዚህ ሶስት ክፍል አይደለም ያለው፣ ሶስቱንም ክፍል ጨርሱና አምጡት። ከዛ እንዴት አርግተን ገልብጠን እንደምንሰጣችሁ እናሳያቸዋለን። ምክንያቱም ማስረጃውም መረጃውም ስላለ ማለት እንደው ዝም ብዬ ይህን እንትን ለመስጠት ያህል ስለ GERD ያወሩት ላይ ማለት እንዴት ነው ኢንጂነር ስመኘው በቀለ የህዳሴ ግድብ chief engineer ሆኖ የተሾሙት? በእኚህ ገልቱ ፖለቲከኛው ለምሳሌ እሳቸው ናቸው ሀሳቡን ያቀረቡት። ጠቅላይ ሚኒስትሩ የ Arab Spring ወደ ኢትዮጵያ እንዳይስፋፋ ስለሰጉ ለተለያዩ አመራሮቻቸው ያንን spring ሊቀለብስን ወደ ኢትዮጵያ እንዳይስፋፋ የሚያደርግ proposal አቅርቡልኝ አሉ። ማንም ሰው ማቅረብ ስላልቻለ ኢንጂነሩ ያንን proposal ይዘው ቀረቡ።
እና ሜቴክ ነው የህዳሴ ግድብን ሙሉ በሙሉ electromechanics ኡን የሚሰሩ የሚገነቡ ዋናው ስራ አስኪያጅ ኢንጂነር ስመኘው በቀለ ነው። እና ግዢዎችን በተመለከተ ሜቴክ ነው የሚሰራ። ስለዚህ በቦርድ ነው የሚሰበሰበው ይሄ ነገር። ስመኘው በቀለ፣ ኢንጂነር ስመኘው ምንም ለልጆቹ እንኳን ጊዜ ሳይሰጥ በረሃ እዛ በረሃ እያደረ እየኖረ ቤቴ ንብረቴ ሳይል ኢትዮጵያ ሕዝብን ሲያገለግል ነበር። ሀሳቡንም ጭምር እሱ ነው ያመጣው። በነገራችን ላይ መለስ ዜናዊ ሀሳብ አምጡ ብሎ ሲጠይቅ ማንም አመራር ሀሳብ አልነበረው። ማንም አመራር እነ ጌታቸው አሰፋ ጭምር የሆነ ሀሳብ አምጡ ተብለው ሀሳብ አልነበራቸውም። አንድ ቆንጆ ኢንጂነር ተገኘ። በዛን ጊዜ ኢትዮጵያን የሚያስተሳስር ከችግር የሚያወጣን አንድ ሀሳብ አለኝ ብሎ ለመለስ ሀሳቡን ያቀረበው ኢንጂነር ስመኘው በቀለ ነው። ኢንጂነር ስመኘው በቀለ ሀሳቡን ለመለስ በዛን ጊዜ ጊቤ አካባቢ ነበር፣ ለ construction ላይ ነበር። ይሄ ግድቦች አካባቢ ታገኘዋለህ ሁልጊዜ ኢንጂነር ስመኘው። ለምንድን ነው አባይን የማንገድበው ብለው ሀሳቡን ይዘው ለመለስ መለስ ጋር ገባ። መለስ ምንም ነገር እንትን ሳይል ከማንም ጋር ሳይወያይ ወጥተው ኢንጂነሩም የኛ ፋይናንሱም የኛ ብሎ አወራ። ሁላችንም እናስታውሳለን። ኢንጂነሩም የኛ ማለት ስመኘው በቀለ፣ ኢንጂነር ስመኘው በቀለ የኛ ነው፣ የኛው ሰው ነው፣ everything ከኛው ብሎ የጀመረ።
እንደው ምናቸውን እንደሚያማቸው አንዳንዴ ግራ ይገቡኛል እኒህ ሰዎች። እንደው ቢያንስ እንኳን ወደ ኋላ ሂዱና እስቲ ትንሽ እንኳን አንብቡ እስቲ። Project X ሲባል የነበረው ፕሮጀክት ማን ነው? ጠቅላይ ሚኒስትር መለስ ዜናዊ የዚህ ሀሳብ አመንጪ ናቸው ወይ? ይሄ ፕሮጀክት ከመጀመሩ ሲጀመር chief engineer ከመሆናቸው በፊት ኢንጂነር ስመኘው የት ነበሩ? ማለት እኔ አንዳንዴ እንደው ጤነኛነታቸውን እጠራጠራለሁ እውነቱን ለመናገር። እዚህ ጋር አንድ መረጃ መስጠት እችላለሁ። ማንም ሰው በዚህ ግድብ ውስጥ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የነበራቸውን አስተዋጽኦ የሚክድ ሰው የለም።
Utilization of the Nile water is not a zero-sum game. It doesn't mean that if the upper riparian countries benefit, Egypt and Sudan should lose. It doesn't mean that if Egypt and Sudan benefit, the upper riparian countries should lose. There is a win-win alternative. And the only solution to the Nile is a win-win solution. And it's not difficult to find a win-win solution. The Nile water can be used for two purposes. First purpose is the generation of electricity. The second purpose is for irrigation. In terms of utilization for electricity, no amount of dams built in the upper riparian countries will hurt Egypt or Sudan. On the contrary, if dams are built in Ethiopia, Egypt and Sudan will benefit. First, the siltation on the dams that you have in Egypt and Sudan will be removed. The Roseires Dam in Sudan has been silted to a maximum extent, so now it's become more or less useless. But if there were dams in Ethiopia, the silt would be in Ethiopia, and Sudan would get water without the soil, and therefore siltation would stop. The same thing, siltation would stop also on the Aswan Dam. So if dams are built in Ethiopia, siltation will be reduced in Sudan and Egypt. If dams are built in Ethiopia, the flow of the Nile will not vary throughout the year. It will be consistent. There will not be flooding in the summer, and there will not be shortage of water during the dry season. The flow of the water will be regulated throughout the year. And this will be to the benefit of Egypt and Sudan. If power electricity is generated in Ethiopia, Sudan and Egypt can buy cheap electricity from Ethiopia.
ሁሉም የድርሻውን መውሰድ አለበት። እውቀት ማለት ምን ማድረግ እንዳለብህ ማወቅ አይደለም። ምን ማለት እንዳለብህ ማወቅ አይደለም። እውቀት ማለት ምን ማድረግ እንዳለብህ፣ ምን ማለት እንዳለብህና መቼ ማለት እንዳለብህ ማወቅ ነው። መቼውን ከሳትክ እውቀትህ ሙሉ አይደለም ማለት ነው። ጠቅላይ ሚኒስትር መለስ ዜናዊ ቢያንስ ቢያንስ መቼውን አልሳቱ። ፕሮጀክቱ ግን ሀሳቡ የሳቸው ነው ወይ? አይደለም። ፕሮጀክቱ በቤተ መንግስት የተቀመጠ ፕሮጀክት ነው። ጥንቅቅ ብሎ ያለቀለት ፕሮጀክት፣ Border Dam ተብሎ የሚጠራ ፕሮጀክት። ያንን ፕሮጀክት ማን የቀረጸው? አሜሪካኖቹ። የአሜሪካ US Bureau of Reclamation የተባለ የአሜሪካ መንግስት ቢሮ አጥንቶ በ1964 ለኢትዮጵያ መንግስት ያስረከበው ሰነድ ነው። Border Dam ነው ስሙ ራሱ፣ የድንበር ላይ ግድብ ለመስኖና ለ hydro power ተብሎ ያለቀለት ፕሮጀክት ጥናት ነው የነበረው። ቤተ መንግስት እጅ ላይ የነበረ ፕሮጀክት ከቀዳማዊ ኃይለ ሥላሴ ለኮሎኔል መንግስቱ፣ ከኮሎኔል መንግስቱ ወደ ጠቅላይ ሚኒስትር መለስ ዜናዊ እየተቀባበለ የመጣ ፕሮጀክት። ጠቅላይ ሚኒስትሩ financer ኦቹም እኛው ኢንጂነሮቹም እኛው ሲሉ፣ ኢንጂነሮቹም እኛው ያሉት የሀሳቡ አመንጪ ኢንጂነር ስመኘው፣ የኢንጂነር ስመኘው አስተዋጽኦ ያለበት፣ እንቅልፍ ማጣት ያለበት፣ ላቡን ያፈሰሰበት ፕሮጀክት ነው። ማንም ያንን ድርሻው የሚነጥቀው የሚናጠቀውም የለም። ለምሳሌ በቅርቡ ለኢትዮጵያ የብሔራዊ ምክክር ኮሚሽን ከቀረቡ ሀሳቦች መካከል አንዱ የኢትዮጵያን የህዳሴ ግድብን reservoir በጠቅላይ ሚኒስትር መለስ ዜናዊ ስለመሰየም የሚል project proposal ያቀርበዋል። ምን ላይ ነው ያለው? ወደፊት እናያለን። ይገባቸዋል? አዎ ይገባቸዋል። እኔ እንደኔ ቢያንስ ቢያንስ reservoir ኡን በስማቸው መሰየም ያስፈልጋል። ምክንያቱም አይተኬ ሚና ስለነበራቸው፣ timing ኡን በመጠቀማቸው፣ Arab Spring ግብፅን እየናጠ በነበረበት ሰዓት ላይ፣ ግብፅ at the weakest point ላይ በነበረችበት ሰዓት ላይ ያንን ፕሮጀክት ይፋ ስላደረጉ፣ በተለያየ አልጀዚራን ጨምሮ በተለያየ ሚዲያዎች ላይ including የግብፅ ሚዲያዎችን ተጠቅመው ጠቅላይ ሚኒስትሩ ሀሳባቸውን ከዛ በፊትም ሲያቀርቡ ነበር። የላይኛው ተፋሰስ አባል ሀገራት የሚገነቧቸው ግድቦች ለግብፅና ለሱዳን ጥቅም እንጂ ጉዳት የላቸውም።
የእናንተ ትልቁ ጉዳት ከ silt ጋር፣ ከ siltation ጋር የሚገናኝ ነው፣ ደለል ጋር የተያያዘ። ስለዚህ ቢያንስ ቢያንስ እኛ ግድቦችን ብንገነባ water without soil ታገኛላችሁ። ያ አፈር ደለል እየሆነ ከፍተኛ billions millions ወጪ ያስወጣቸዋል። የግድቦቻቸውን ውሃ የመያዝ አቅም ይጎዳባቸዋል። ስለዚህ እኛ ለ hydroelectric power ብለን የምንገድባቸው ግድቦች ለእናንተ ጥቅም እንጂ ጉዳት የላቸውም ብለው የተለያየ mental massage ሲሰሩ ነበር ለዚህ ፕሮጀክት። Then timing ኡን ጠብቀው ደግሞ መሬት ላይ ያወረዱት። ለተወሰነ ጊዜ በብቃትም መርተውታል፣ በትኩረት መርተውታል። በተለይ ደግሞ ከሳቸው ህልፈት በኋላ የፕሮጀክቱ management በከፍተኛ ደረጃ ተዳክሟል። አረም በልቶት የነበረ ፕሮጀክት ነው። በዚህ ፕሮጀክቱ አረም ሲበላው በዚህ ውስጥ እንደ ማንኛውም በፕሮጀክት ውስጥ እንዳለ የበላይ አመራር ኢንጂነር ስመኘው የሚወቀሱበት ነገር ይኖራል። እንቅልፍ ስላጡበት ፕሮጀክት፣ ስለደከሙበት ፕሮጀክት ግን ምስጋና አላቸው። ተገቢው ክብር ይገባቸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በ2015ቱ Declaration of Principles Agreement፣ በመርህ ስምምነቱ ላይ ለምሳሌ ያ ስምምነት እንዲፈረም ባደረጉት አስተዋጽኦ ተገቢ ክብር ይገባቸዋል። ያ ስምምነት ቢያንስ ቢያንስ ዛሬ ኢትዮጵያ የምትቆምበት የህግ መሰረት ሰጥቷታል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የህግ መሰረት በመገንባት ሂደት ላይ ምስጋና ቢኖራቸውም ፕሮጀክቱ ላይ ግን የነበራቸው ትኩረት ብዙም አልነበረም። እነ ሜቴክ ገብተው እንዲጨማለቁበት ነው የሆነው። የገንዘብ መመዝበሪያ ነው የሆነው። የሀብት ማባከኛ ነው የሆነው። የግለሰቦች ሀብትና ገንዘብ ማከማቻ ነው የሆነው። እንደዚህ አይነት mega project፣ የባንዲራን ያህል ምልክት የሆነን ፕሮጀክት በዘርፉ አማተር ለሆነው ሜቴክ ወስዶ ሲሰጥ chief engineer ኡ ከወቀሳ አይድኑ፣ ጠቅላይ ሚኒስትሩ ከወቀሳ አይድኑ። ጠቅላይ ሚኒስትር አብይ እኮ ወደ ስልጣን ሲመጡ ሳሊኒ ስራ ለመጀመር በመዘግየቱ ምክንያት በቅርብ ነው የተናገሩት። 1 ቢሊዮን ዶላር ጠይቋል። 1 ቢሊዮን ዩሮ almost። ካልተከፈለኝ መጀመር አልችልም። ምክንያቱም በመንግስት ደካማነት ምክንያት ፕሮጀክቱ በመዘግየቱ cost አድርጎኛል። ስለዚህ ኪሳራዬ ቢያንስ ቢያንስ 1 ቢሊዮን ዩሮ ሊከፈለኝ ይገባል ነው። ይሄ ተከፍሎት እኮ ነው የጀመረው። የሚመሰገኑበትም የሚወቀሱበትም ነገር አለ። ጠቅላይ ሚኒስትር አብይ ወደ ስልጣን መጡ። በዲፕሎማሲ ዘርፍም ለዲፕሎማቶችና ለተደራዳሪዎች ነፃነት ሰጥተው ባለፈው አቅርበናል። ዶክተር ያዕቆብ አርሳኖ የተናገሩትን ንግግር። ጠቅላይ ሚኒስትሩ ድርድሩን በተመለከተ technical በሆኑ ጉዳዮች ላይ እናንተ በነፃነት ተደራደሩ፣ እናንተ የምትሉትን እቀበላለሁ፣ ግንባታውን ግን ለአንድም ቀን አላቆምም፣ እኔ ገነባለሁ፣ እናንተ ተደራደሩ የሚል ግልጽ መመሪያ ነው የሰጡን ያሉት። ከአንድ መሪ የሚጠበቀው አንደኛው ነገር እኔ በማላውቀው የ technical በሆኑ ጉዳዮች ላይ፣ እኔ በማላውቀው diplomatical በሆኑ ጉዳዮች ላይ እናንተ እውቀቱም ልምዱም አቅሙም ያላችሁ ግፉበት። Technical በሆኑ ጉዳዮች ላይ የምትሉኝን እቀበላለሁ፣ ዲፕሎማሲ በተመለከተ የምትሉኝን እቀበላለሁ ብለው ዲፕሎማቶቻቸውና technical expert ኦቻቸውን አሰማርተው በዓለም አቀፍ መድረክ ላይ ተደራድረዋል። የትም ድረስ ሄደው ካይሮም ዋሽንግተንም ድረስ ተሄዶ ለማስረዳት ተሞክሯል። ግንባታውን ደግሞ በከፍተኛ ትኩረት፣ በከፍተኛ ጥንቃቄ፣ በከፍተኛ ክትትል መርተውታል። ይኸው መስከረም ሲመጣ ሊመረቅ ከጫፍ ደርሷል። አብዛኛው ስራዎች ተጠናቋል። ይሄ የሀገር ምልክት ነው። በመሪዎች ቅብብሎሽ ውስጥ የመጣ ኢንጂነር ስመኘው በቀለ እንቅልፋቸውን ያጡበት ፕሮጀክት፣ ከቤተሰቦቻቸው የራቁበት ፕሮጀክት፣ ውሎ አዳራቸውን በጉባ በረሃ ላይ ያደረጉበት ፕሮጀክት ዛሬ እሳቸው ሲሞቱ ኢንጂነር ክፍሌ ሆሮ ተቀብለው ይህንን ቀጥለዋል። ዛሬም ኢንጂነር ስመኘው ኢትዮጵያዊ ነበሩ፣ ሀገር ወዳድ ኢትዮጵያዊ ነበሩ። የራሳቸው ውስንነቶች የነበሩባቸው። ከየት ነው የመጡት ከተባለ ፕሮጀክቱን ይዞ አይደለም የመጡት። ይህንን ፕሮጀክት ሊሰራ የሚችል፣ በበላይነት ሊከታተል የሚችል፣ የሚሰራው ሳሊኒ ኮንስትራክሽን የውጭ ዜጋ ነው፣ የውጭ ድርጅት ነው። ግን የኢትዮጵያ መንግስትን ወክሎ በቦታው ላይ ፕሮጀክቱን የሚከታተል project manager ወይም ደግሞ chief መሐንዲስ ሲያስፈልግ፣ chief engineer ሲያስፈልግ በዚህ ዘርፍ ላይ ልምድ የነበረው ሰው ማን ነው ሲባል በግልገል ጊቤ 1 ላይ በምክትል project manager ነት ያገለገሉ ግልገል ጊቤ 2 ደግሞ ሲሰራ በ project manager ነት ያገለገሉ፣ ከሳቸው የተሻለ በ hydroelectric power generate በሚያደርግ ግድብ ላይ ልምድ ያለው ሰው አልነበረም። ግልገል ጊቤ ፕሮጀክትን proposal ሰርቶ ስላመጡ አይደለም ግልገል ጊቤ ላይ ተሾሞ የነበረው። ግን ዋነኛው መሰረታዊው ነገር የሀሳቡ ባለቤት ጠቅላይ ሚኒስትር መለስ ዜናዊም አይደሉም፣ ኢንጂነር ስመኘውም አይደሉም፣ ጠቅላይ ሚኒስትር ኃይለማርያምም አይደሉም፣ ጠቅላይ ሚኒስትር አብይ አህመድም አይደሉም። የሀሳቡ ባለቤት ፕሮጀክቱን ያስጠኑት ቀዳማዊ ኃይለሥላሴ ናቸው። በ1959 ለአሜሪካ መንግስት እንዲጠናላቸው ሰጥተው በ1954 ጥናቱ ተጠናቆ በአሜሪካው Bureau of Reclamation border dam ተብሎ ለኢትዮጵያ መንግስት ሪፖርቱ ገቢ ተደርጓል። ኃይለሥላሴ ያንን ፕሮጀክት በወቅቱ መስራት የማይችሉበት የተለያየ ምክንያት ነበር። ኮሎኔል መንግስቱ ኃይለማርያም ፕሮጀክቱን ያልሰሩበትም የራሳቸው ምክንያት ነበር። ጠቅላይ ሚኒስትር መለስ ዜናዊም እስኪያስጀምሩበት ጊዜ ድረስ ያንን ፕሮጀክት መሬት ላይ ያላወረዱበት በቂ ምክንያት ነበር። ያንን ፕሮጀክት ፋይናንስ የሚያደርግ ማንም ሰው አልነበረም። World Bank finance አያደርግም፣ IMF finance አያደርግም። የተለያዩ አጋር መንግስታት፣ ሀገራት ምናምን ፋይናንስ አላደረጉት። Direct finance support አላደረጉም። Then the option ግብፅ at the weakest point ላይ በነበረችበት፣ ውስጣዊ መረጋጋቷ አደጋ ላይ በወደቀበት፣ የመንግስት ወንበሯ በተናጋበት ሰዓት ላይ ይህንን ፕሮጀክት መሰረት ድንጋዩን ቁጭ አደረጉ። Project X እየተባለ የመሬት ዝግጅት ምናምኑ ሲካሄድለት ስለነበረ በፍጥነት ቢያንስ ቢያንስ የተወሰነ መስመር አስያዙት። ገንዘብን ደግሞ ህዝባቸውን ተማምነው ተጀመረ። የህዝብ ገንዘብን በማባከንም የህዝብ ገንዘብንም በመሰብሰብ ውስጥ አላስፈላጊ ነገሮች ተደርገዋል። ቢያንስ ቢያንስ ከ80% በላይ የሚሆን መንግስት ከራሱ ካዝና እያወጣ ፋይናንስ ያደረገው፣ ከ10% በላይ የሚሆነውን ደግሞ የኢትዮጵያ ህዝብ ያለውም የሌለውም ከዕለት ጉርሱ ላይ፣ ከዓመት ልብሱ ላይ ቀንሶ ወጪ አድርጎ የገነባው ግድብ ነው። ሀገር የቅብብሎሽ መሆኗን symbolize የሚያደርግ ፕሮጀክት ነው። የ legacy ሽሚያ የለበትም እዚህ ውስጥ። ቅድም ብያለሁ። እኔ ጠቅላይ ሚኒስትር መለስ ዜናዊን የምጠላበት በጣም ብዙ ምክንያት አለ። በኢትዮጵያ ህዳሴ ግድብ ላይ ላደረጉት ነገር ግን ከወንበራችን ከፍ ብለን የምናመሰግናቸው ሰው ናቸው። ባርኔጣችንን ከፍ አድርገን የምናመሰግናቸው ሰው ናቸው። እዚህ legacy ሽሚያ ውስጥ መግባት አያስፈልግም። ማን ጀመረው ከተባለ ወደድናቸውም ጠላናቸውም ጠቅላይ ሚኒስትር መለስ ዜናዊ ስማቸው መጠራቱ አይቀርም። ስለዛ ፕሮጀክት ማን እንቅልፍ አልባ ሌሊቶችን አሳለፈ፣ ማን በዛ በረሃ ላይ ተቃጠለ ከተባለ ወደድናቸውም ጠላናቸውም ኢንጂነር ስመኘውን ስም መጥራታችን አይቀርም። ዛሬስ ማን ነው ከተባለ ኢንጂነር ክፍሌ ሆሮን መጥራታችን አይቀርም። ማን ቢያንስ ዛሬ የምንቆምበትን የህግ መሰረት ሰጠን ከተባለ የ2015ቱን የመርህ ስምምነትን የፈረሙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ። ማን አረም የበላውን ፕሮጀክት ማን ቢያንስ ከፍ ከፍ አርግቶ አነሳው ከተባለ ጠቅላይ ሚኒስትር አብይ አህመድ። ማን አጠናቀቀውን ከተባለ እሳቸው፣ እግዚአብሔር ከፈቀደ። ሀገር ቅብብሎሽ ነች። እዚህ ውስጥ የ legacy ሽሚያ የለም። ዛሬ ባገኙት ነገር ሁሉ ጠቅላይ ሚኒስትሩን በጭቃ ጅራፋቸው ለመግረፍ የሚሞክሩ ሰዎች እነሱ የየራሳቸው የ legacy ሽሚያ ይወስዳሉ ሊሆኑ ይችላሉ። There is no legacy ሽሚያ ግን እዚህ ውስጥ የለም። ጥሩ ነገሩ በራሳቸው አፍ ይሄንን የሚያደርጉት ለምን እንደሆነ ዶክተር ኢታና ሀብቴ ሲናገር እንስማና ፕሮግራማችን በዛው እናጠናቀቃለን። ውድ ተመልካቾቻችን subscribe ያላደረጋችሁ subscribe አድርጉ። ሀሳብ አስተያየት ያላችሁ comment box ውስጥ አስቀምጡልን። እንዲሁም ደግሞ ለወዳጅ ዘመዶቻቸው አጋሩ። ቢያንስ ቢያንስ የሚዲያ አጋራችን የሆነው ሚዲያችን ፕሮግራማችንን በተለያየ መንገድ እየደገፈ የሚገኘውን ቴምር ሪል ስቴትን ደግሞ በስልካቸው እየደወላችሁ እንድታበረታቱ፣ ለጎናችሁ ማረፊያ ስትፈልጉ ደግሞ ቴምር ሪል ስቴትን ምርጫችሁ እንድታደርጉ ከወዲሁ አሳስባለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ምሽት።
በቀላል ቋንቋ ሲቀመጥ የሆነውን ነገር እውነቱን ለመናገር ሳይሆን ያ እውነት አሸናፊ ሆኖ እንዳይወጣ የነሱ አመለካከት ብቻ በውሸት ማለት ነው። እውነት ቀርቶ ውሸት እንዲሰማና በዛ ውሸት በሰው አስተሳሰብ ላይ፣ በሰው አእምሮ ላይ ለመሰልጠን፣ የሰውን አእምሮ ለመቆጣጠር የሚደረግ የፕሮፓጋንዳ አይነት ነው ማለት ነው። አይነቱን ነው የምናገረው። የፕሮፓጋንዳው አይነት እውነትነት ያለውን ነገር ሳይሆን እነሱ የሚፈልጉትን ነገር ወደ ህዝቡ ለመርጨት ማለት ነው።
የመሃል ከተማ መዳረሻ በሆነችው ፒያሳ በማራኪ የኮሪደር ልማት ደምቆ በሚገኘው ውብ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከልዩ የከተማ እይታና ከጠዋት ፀሐይ ጋር አጣጥሞ በያዘው ብሎክ ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ ሶስት መኝታ በተለያዩ የካሬ አማራጭ አቅርበንሎታል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታው ሂደት ያለምንም የዶላር ንክኪና ከወለድ ነፃ በሆነ መንገድ የሚከፍሉበት መንገድ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ቴምር ሪል ስቴት ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።